ቁጥቋጦ ሲቃጠል አይቼ፣ ነገሩ ሳይገባኝ ፈርቼ፣ ግራ ተጋብቼ እያለው እሳቱ ሲነድ እያየው፣ ድንገት ሳላስብ አንድ ድምፅ ወጣ፣ አለኝ ጫማህን ከእግርህ አውጣ። ቅዱሱ አምላክ ያለሁባት የቆምክባት ምድር ቅድስት ናት ሲለኝ በፍርሃት ተገርሜ ጫማዬን አወለቅኩኝ ከእግሮቼ። ታዛዥነቴን ሲያይ ተናገረኝ፣ እንዲህ አለኝ ንግግር ጀመረኝ። የአብርሃም የይስሐቅ የያዕቆብም እኔ ነኝ አምላክ እግዚአብሔር። ለታላቅ ሥራ አንተን መርጫለሁ፣ ሕዝቤን እንድትመራ ፈልጋለሁ ሲለኝ ጭራሽ እጅጉን ደነገጥኩ። እኔ ማነኝ ብዬ ራሴን ጠየቅኩ። ስደተኛ የሆንኩ በግ ጠባቂ እንዴት ተመረጥኩኝ ሆኜ በቂ? አፌም ተብታባ ነው ላልችልበት፣ ቢቀር ይሻለኛል ኃላፊነት እያልኩኝ ስናገር እንዲህ አለኝ፣ ያለ የሚኖረው እግዚአብሔር ነኝ። ስለዚህ ካንተ ጋር እሆናለሁ፣ በመንገድህ ድልን እሰጥሃለሁ። ለፈርዖን እኔ ልኬሃለሁ፣ ሕዝቤን ልቀቅ ብለህ ሂድ ንገረው። በትርህን ይዘህ ሂድ በርታ አይዞህ፣ ወንድምህም አሮን አለ ጎንህ እያለ ሲነግረኝ ድንቅ ሚስጥሩን እጅግ አስደነቀኝ አጠራሩ። ለዚህ ታላቅ ጥሪ ማልገባ እግዚአብሔር ሲመርጠኝ ለእርሱ ሥራ። የተናቅኩትን ዕብራዊውን ሰው ከብዙ ሕዝብ መሃል እንዴት አየኸው? መገረም ሞልቶብኝ ብዙ ሳስብ ጭራሽ መሪ አረገኝ የብዙ ሕዝብ። አምላኬ ሰው አርጎኝ ሰው መራለው፣ ለዚህ ታላቅ ክብር ተሹሜያለሁ። የእስራኤልን ሕዝብ ከባርነት አስፈትቼ ለእርሱ እንዳቀርብለት መጠቀሚያ ዕቃው አደረገኝ። ጸጋውን በሕይወቴ ባበዛልኝ አምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣ እንኳ ነፍሴ ታርጋለች ወደ አምላኳ። አምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣ እንኳ ነፍሴ ታርጋለች ወደ አምላኳ። አምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣም እንኳ ነፍሴ ታርጋለች ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ።
ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን፣ ኤርትራውያን ወንድሞቻችንና እህቶቻችን፣ የጌታን መምጣት የምትጠባበቁ ሁሉ ክብር ለእግዚአብሔር ይሁን። ማራናታ፣ ጌታ ኢየሱስ ይመጣል። አሜን። ጌታ ኢየሱስ ይመጣል። ሃሌሉያ። እግዚአብሔር ይመስገን። ይህ ዝም አልልም ሚዲያ ነው። በዚህ ውስጥ ደግሞ እግዚአብሔር የሚናገረንን ነገር የምንሰማበት፣ የምንታነጽበት፣ የምናድግበት ጉባኤ ነው።
ጌታ ይባረክ። ዝም አንልም የምትሉ ሁሉ በዚህ ፕሮግራም ላይ እንድትሳተፉ እንጋብዛችኋለን፣ እንድትመጡ። ጌታ ይባረክ። ክብር ለእግዚአብሔር ይሁን። አሜን። በብዙ ተግዳሮት ውስጥ ነው ሐዋርያት ዝም አንልም ያሉት። አሁንማ ከዛ የበለጠ ተግዳሮቱ እጅግ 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 በዝቷል በዝቷል። በውስጥም በመንግስትም ደረጃ በተለያየ አቅጣጫ በዚህ በወንጌሉ ስራ ላይ እግዚአብሔር ሰዎች የእውነትን ወንጌል እንዳይናገሩ ብዙ ዛቻ፣ ብዙ ስትራቴጂ፣ ሰዎች በጽድቅና በቅድስና እግዚአብሔርን በመፍራት እንዳይመላለሱ ጠላት ብዙ ነገሮችን ተግዳሮቶችን ዘርግቷል። እኛ እሱን አናወራም። ክብር ለኢየሱስ ይሁን። ስለ እነሱ አንናገርም። በእኛ ውስጥ ያለው የከበረ የእግዚአብሔር እሳት፣ የእግዚአብሔር መንፈስ አለ። ይህንን የእውነትን መንፈስ፣ ፈዋሽ የሆነውን ኢየሱስ፣ አዳኝ የሆነውን ኢየሱስ የምናውጅበት ጉባኤ ነው ይሄ። ጌታ ዝም አንልም። ሃሌሉያ። ዝም አንልም የምትሉ፣ በቃ ቆርጠናል፣ እኛም ዝም አንልም ለምትሉ ሁሉ this open እንደ አካል ሆነን የእግዚአብሔርን ስራ የምንሰራበት ጉባኤ ነው። ይህም ደግሞ ጌታ ያደረገው ነገር ነው። በቤተ ክርስቲያን ውስጥ ከምናደርጋቸው አገልግሎቶች በተጨማሪ እግዚአብሔር ይህንን የሚዲያ አገልግሎት እስከ ዓለም ዳርቻ፣ እስከ ምድር ዳርቻ ድረስ ይህንን እንድናገለግል በር የከፈተልን ታላቁ እግዚአብሔር የተባረከ ይሁን። ሃሌሉያ፣ ስሙ ይባረክ። አሜን ነው። ጅማሬያችን ታላቅ ነው። አሁንም ስራችንም ታላቅም የታላቁን ስራ የእግዚአብሔርን ስራ ነው የምንሰራው በዚህ ጉባኤ ላይ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጊዜውን ለእህቴ ፍሬ እሰጣለሁ። እሷ በጸሎት ታገለግለናለች። እህታችን ታሪክ አለች፣ በዝማሬ ታገለግለናለች። ጆን አለ። ሃሌሉያ። ጆን አለ በቃሉ፣ እሱ ደግሞ ያገለግለናል። አሜን ነው። ወደ ሮም የተላከው ሃሌሉያ ደብዳቤ። ባለፈው ስለ ጽድቅ እግዚአብሔር አስተምሮናል። ዛሬም ደግሞ እግዚአብሔር የሚያስተምረንን ነገር እንሰማለን፣ እንታነጻለን። የጠላትን መንግስት ደግሞ እናፈርሳለን። ወንጌላችን ኃይል አለው። ወንጌላችን ኃይል አለው። በቃ አሜን።
አሜን።
የምንናገረው ነገር አለ። ወንጌላችን ኃይል አለው። ክብር ለኢየሱስ ይሁን።
አሜን።
ዛሬ ጊዜውን ለእግዚአብሔር እንሰጣለን። ፍርዬ፣ ጊዜውን ለእግዚአብሔር ስጭልን። የእግዚአብሔር መንፈስ በዚህ ጉባኤ ውስጥ አልፎ ህዝቡን በቃል ውስጥ እንዲነካ፣ በዝማሬ ውስጥ እንዲነካ ጌታ ይመስገን። በቃ የሆነ የእግዚአብሔር መንፈስ አለ በመካከላችን። ሃሌሉያ። እህታችን ታሪክ ስላየንሽ በጣም ደስ ብሎናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ወደዚህ ዝም አንልም ሚዲያ እግዚአብሔር እንኳን ደህና አመጣሽ። ኢየሱስ ጌታ ነው። ዝም አንልም። በዝማሬያችንም በቃልም በጸሎትም ባገኘነው ነገር ሁሉ የጠላትን ስራ የጠላትን ስትራቴጂ ሁሉ እንመነጥራለን። ኢየሱስ ጌታ ነው። እናፈርሳለን። ጊዜውን አልወስድም። ለእህቴ ፍሬ እሰጣለሁ። ፍሬ በጸሎት ፕሮግራሙን ለጌታ አሳልፈሽ ትሰጫለሽ።
ሃሌሉያ፣ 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 ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን።
አሜን።
ክብር ለጌቶቹ ጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በበረት የተወለድከው፣ በመስቀል የተሰቀልከው፣ የሞትከው፣ የተቀበርከው፣ በሞትክ በሶስተኛው ቀን ሞትን ድል አድርገህ የተነሳኸው፣ ወደ አብ ያረግከው፣ ደግሞ ተመልሰህ የምትመጣው የናዝሬቱ ኢየሱስ የጌቶች ጌታ ማደሪያ ይባረክ። የትንሣኤው ጌታ ዙፋንህ ይባረክ። እናመሰግንሃለን፣ እናከብርሃለን። ክብር ለአንተ ይሁን። ስለኛ በበረት የተወለድክ፣ ስለኛ በመስቀል የተሰቀልክ፣ ስለኛ በደልና ስለኛ መተላለፍ የተገረፍክ፣ የቆሰልክ፣ ደምህን ያፈሰስክ፣ ከአብ ጋር ያስታረቅከን የናዝሬቱ ኢየሱስ ስምህ ይባረክ። የትንሣኤው ጌታ ስምህ ይባረክ። የምንጠብቅ ተስፋችን የምትመጣው የናዝሬቱ ኢየሱስ ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ክብር ለአንተ ይሁን። ሳንወድህ የወደድከን፣ ሳንመርጥህ የመረጥከን፣ ልጆችህ ያደረግከን፣ እድልን ደግሞ የሰጠኸን ስምህ ይባረክ፣ ማደሪያ ይባረክ። እናመሰግንሃለን። እነሆ ስለዚህ ማለዳ ስለዚህ ምሽት ክብር ላንተ ይሁን። እንደገና ልታስተምረን፣ እንደገና ልትረዳን፣ እንደገና እግዚአብሔር ሆይ አንተነትህን ልታሳውቀን አቤቱ የዘላለም አምላክ እግዚአብሔር ልጅ ኢየሱስ ይህን ዕድል ስለሰጠን እናከብርሃለን። ሁሉ ከአንተ በአንተን የሆነልን እናመሰግናለን። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። የመኖራችን ትርጉም የናዝሬቱ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። የትንሣኤው ጌታ ሃሌሉያ፣ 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 ሃሌሉያ። የጠላትን ስራና ምክር የምታፈርስ የናዝሬቱ ኢየሱስ።
ሃሌሉያ።
ወልድ ጌታ ኢየሱስ ክብር ለአንተ ይሁን።
አሜን።
እናመሰግንሃለን፣ እናመልክሃለን። ዛሬ አንተን ልንናገር አዳኝ መሆንህን፣ መድኃኒት መሆንህን፣ መንገድ መሆንህን፣ ህይወት መሆንህን፣ ለእግዚአብሔር አብ መግቢያ መሆንህን፣ መንገድ መሆንህን፣ የዘላለም ህይወት መሆንህን ዛሬም ደግመን ጌታ ሆይ ልንናገር ዝም ላንል ይህንን እድል ስለሰጠን ስምህ የተባረከ ይሁን። በእውነት አንተ ህይወት ነህ፣ አንተ ረፍት ነህ፣ አንተ ሰላም ነህ፣ አንተ መንገድ ነህ። ናዝሬቱ ኢየሱስ እንወድሃለን፣ እንወድሃለን፣ እንወድሃለን።
አሜን።
እውነተኛው መንገድ አንተ ብቻ ነህ። እውነተኛው መንገድ አንተ ብቻ ነህ። መዳን በአንተ ብቻ ነው። አብ የመሰከረልህ የምወደው ልጅ እርሱ ነው፣ እርሱን ስሙት ያለልህ ጌታ ኢየሱስ፣ ጌታ ኢየሱስ ለምድራችን፣ ጌታ ኢየሱስ ለትውልዱ፣ ጌታ ኢየሱስ ለዓለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
መንገዱ አንተ ነህ። መንገዱ አንተ ነህ። በሩ አንተ ነህ። ዛሬም እናውጅሃለን። የቀመስነውን ያየነውን እንናገራለን፣ እናውጃለን። ሰላማችን፣ እረፍታችን ኢየሱስ የናዝሬቱ ኢየሱስ።
አሜን።
ኢየሱስ፣
አሜን።
ኢየሱስ፣ ኢየሱስ እውነተኛው መንገድ አንተ ብቻ ነህ። የትንሣኤው ጌታ አንተ ብቻ ነህ። ዛሬም እናውጃለን። በእውነት ይህን እድል ስለሰጠን ለእኔና ለወገኖቼ እድል ስለደረሰን በዚህ ማለዳ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ይህንን ወንጌል የሚሰሙ ያምልጡ። ይህንን ወንጌል የሚሰሙ ከአብ ጋር ይታረቁ። ይህንን ወንጌል የሚሰሙ ይቁሙ። ይህንን ወንጌል የሚሰሙ ይጽኑ። አቤቱ የዘላለም አምላክ እግዚአብሔር ሆይ ዛሬ ልጅህን እንድንናገር ከተመረጡ ጌታ ሆይ ቅዱሳን ልጆች እንዳንዶቹ ስላደረግከን በዚህ ማለዳ በዚህ ምሽት እናመሰግንሃለን። ስለተጠራ እድል ስለደረሰን ክብር ለአንተ ጌታ ሆይ ተመስገን። ደግሞ ዛሬ እንደፈለግ በመካከላችን እለፍ። እነሆ በዝማሬ ተናገረን፣ በቃል ተናገረን። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ይህንን ሰዓት ለአንተ ሰጠን፣ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ሃሌሉያ። ክብር ለኢየሱስ ይሁን። ጌታ እናመሰግናለን። ለታሪክ ይህንን ጊዜ እንሰጣለን። በጣም እንወድሻለን። የተወደድሽ ዘማሪ ታሪክዬ ታገለግለናለች። ከእርሷ ጋር አብረን ጌታ ኢየሱስን እናመልካለን። ጌታ ይባረክ።
አሜን።
ጌታ ድንቅ ታምር ሰርቶልኛልና ልሰዋ ምስጋና እቤቴ ልውጣና ጌታ ድንቅ ታምር ሰርቶልኛልና።
ከአጠገቤ ላርቅ እንግዳ አማልክት፣ እኔም ቤተሰቤም ንጹሐን እንሁን። ስእለቴን ልፈጽም ለእርሱ የተሳልኩት፣ ለእግዚአብሔር ለአምላኬ ልስራ መስዋዕት፣ ወደ ቤቴል ልውጣ ልሰዋ ምስጋና፣ በማረባው እኔ ክብሩን ገልጿልና ልሰዋ ምስጋና ቤቴል ልውጣና ጌታ ድንቅ ታምር ሰርቶልኛልና። አቋርጬ ስሄድ ምድረ በዳውን በእግሬ አብራኝ ከነበረች ከምርኩዝ በትሬ አንድም ዕቃ ሳልወስድ እንዳልወጣሁኝ የሁለት ክፍል ሰራዊት ሆንኩኝ። በረከት በዛልኝ መላ ቤት ጓዳዬ፣ አምላኬን ያውደው ይውጣ ምስጋናዬ። ልሰዋ ምስጋና ቤቴል ልውጣና ጌታ ድንቅ ታምር አርጎልኛልና ልሰዋ ምስጋና በቤቴ ልውጣና ጌታ ድንቅ ታምር ሰርቶልኛልና። አንተ የኔ ነህ የምመካብህ ጌታ፣ የኔ ነህ የምገዛልህ ውድዬ፣ የኔ ነህ የኔ ብዬሃለው፣ ሁሌ አከብርሃለሁ። አንተ የኔ ነህ የምመካብህ ጌታ፣ የኔ ነህ የምገዛልህ ጌታዬ፣ የኔ ነህ የኔ ብዬሃለው፣ ሁሌ አመልክሃለሁ። አንተ የኔ ነህ የምመካብህ ጌታ፣ የኔ ነህ የምገዛልህ ውድዬ፣ የኔ ነህ የኔ ብዬሃለው፣ ሁሌ አመልክሃለሁ። ከስልጣናት በላይ ስልጣን በእጅ ይዘህ፣ ከስልጣናት በላይ በሰማይ ተቀምጠህ የተዘጋውን በር ተችሎ ከፍተሃል። ዘላለም ምስጋና ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ክብሩ ላንተ ይሁን የነገስታት ንጉስ። ሃሌሉያ። ለጋ ሳለሁ ብላቴና ክፉን ደጉን ሳለይ ገና በጽኑ ፍቅሩ ስቦኝ ልቤን ማርኮ ቤቱ አስቀረኝ። ለጋ ሳለሁ ብላቴና ክፉን ደጉን ሳለይ ገና በጽኑ ፍቅሩ ስቦኝ ልቤን ማርኮ ቤቱ አስቀረኝ። ይቅረብለት ስጦታዬ ወርቅ ዕጣኑ ለጌታዬ፣ ዙፋኑ ስር እሰግዳለሁ፣ መስዋዕቴን እሰዋለሁ። በእግሮቹ ስር እወድቃለሁ፣ መስዋዕቴን እሰዋለሁ። ምስጋና ይግባ ምስጋናዬ ምስጋናዬ፣ ዝማሬ ይብዛ ዝማሬ ዝማሬ፣ አምልኮ ይድረስ አምልኮዬ አምልኮዬ፣ ወላጅ አባት ሆነኝ መሸሸጊያዬ መሸሸጊያዬ። በጎርፍ መሃል በውሃ ውስጥ አሻገረኝ አንድም ሳልሰምጥ፣ ከነደደው ከእሳቱ ታድጎኛል ጌታ ብርቱ። በጎርፍ መሃል በውሃ ውስጥ አሻገረኝ አንድም ሳልሰምጥ፣ ከነደደው ከእሳቱ ታድጎኛል ጌታ ብርቱ። ይቅረብለት ስጦታዬ ወርቅ ዕጣኑ ለጌታዬ፣ ዙፋኑ ስር እሰግዳለሁ፣ መስዋዕቴን እሰዋለሁ። እግሮቹ እወድቃለሁ፣ መስዋዕቴን እሰዋለሁ። ምስጋና ይግባ ምስጋናዬ ምስጋናዬ፣ ዝማሬ ይብዛ ዝማሬ ዝማሬ፣ አምልኮ ይድረስ አምልኮዬ አምልኮዬ፣ ወላጅ አባት ሆነኝ መሸሸጊያዬ መሸሸጊያዬ። በሞት ጥላ ውስጥ ስራመድ አስመለጠኝ ሆኖኝ መንገድ፣ በሕይወት እኖር ፈቀደልኝ ከጠላቴ ውጊያ አስጣለኝ። በሞት ጥላ ውስጥ ስራመድ አስመለጠኝ ሆኖኝ መንገድ፣ በሕይወት ልኖር ፈቀደልኝ ከጠላቴ ውጊያ አስጣለኝ። ይቅረብለት ስጦታዬ ወርቅ ዕጣኑ ለጌታዬ፣ ዙፋኑ ስር እሰግዳለሁ፣ መስዋዕቴን እሰዋለሁ። እግሮቹ ስር እሰግዳለሁ፣ መስዋዕቴን እሰዋለሁ። ምስጋና ይግባ ምስጋናዬ ምስጋናዬ፣ ዝማሬ ይብዛ ዝማሬ ዝማሬ፣ አምልኮ ይድረስ አምልኮዬ አምልኮዬ፣ ወላጅ አባት ሆነኝ መሸሸጊያዬ መሸሸጊያዬ። እስከ ሽምግልና ዕድሜ የማይተወኝ ማረፊያዬ፣ ላዜምለት ልዘምር ይገባዋል እጥፍ ክብር። እስከ ሽምግልና ዕድሜ የማይተወኝ ማረፊያዬ፣ ላዜምለት ልዘምር ይገባዋል እጥፍ ክብር። ይቅረብለት ስጦታዬ ወርቅ ዕጣኑ ለጌታዬ፣ ዙፋኑ ስር እሰግዳለሁ፣ መስዋዕቴን እሰዋለሁ፣ በእግሮቹ ስር እወድቃለሁ፣ መስዋዕቴን እሰዋለሁ። ምስጋና ይግባ ምስጋናዬ ምስጋናዬ፣ ዝማሬ ይብዛ ዝማሬ ዝማሬ፣ አምልኮ ይድረስ አምልኮዬ አምልኮዬ፣ ወላጅ አባት ሆነኝ መሸሸጊያዬ። ምስጋና ይግባ ምስጋናዬ ምስጋናዬ፣ ዝማሬ ይብዛ ዝማሬ ዝማሬ፣ አምልኮ ይድረስ አምልኮዬ አምልኮዬ፣ ታድጎኛል ጌታ መሸሸጊያዬ መሸሸጊያዬ። ምስጋና ይግባ ምስጋናዬ ምስጋናዬ፣ ዝማሬ ይብዛ ዝማሬ ዝማሬ፣ አምልኮ ይድረስ አምልኮዬ አምልኮዬ፣ ታድጎኛል ጌታ መሸሸጊያዬ መሸሸጊያዬ መሸሸጊያዬ። ጌታ ይባርካችሁ። ተባረኩልኝ።
አሜን። ተባረኪ አንቺ።
ሃሌሉያ። ጌታ ኢየሱስ ይባርክሽ እህታችን፣ በብዙ ተባረኪ። እግዚአብሔር አምላካችን ስሙ ይባረክ። ጥሩ የአምልኮ ጊዜ ነበረን። ኢየሱስ ጌታ ነው። አሁን ደግሞ ወደ እግዚአብሔር ቃል እንሄዳለን። ፓስተር ጆንሰን ይቀጥላል። ስሙ ብሩክ ይሁን። ለአንተና ለመንፈስ ቅዱስ ስፍራውን ለቀቅን። ተባረክ ወንድሜ።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚህ ታላቅ እድል። አሜን ብያለሁ። ዝም አንልም። የሰማነውን የገባንን የዳንንበትን እውነት ከመናገር አሁንም ዝም አንልም። እግዚአብሔር የተመሰገነ ይሁን። እህታችን ስላገለገልሽን እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ። Thank you በጣም thank you። ሸዋ ሁላችሁንም ሰላም ብያለሁ። ጸጋ ፍሬ፣ ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። የእግዚአብሔር ወዳጆች፣ የእግዚአብሔር ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ወርቃማው ወደ ሮም የተላከ ጥቅል በሚል ርዕስ የጀመርነውን ትምህርት ዛሬም እንቀጥላለን። ባለፈው ስለ ጽድቅ አንስተናል። ጽድቅ በክርስቶስ ቤዞት በክርስቶስ ምትክነት የተቀበልነው ስጦታ እንደሆነ አይተናል። የእግዚአብሔር ስጦታ እንደሆነ ከኛ ሳይሆን ከእግዚአብሔር የተሰጠን የሰው ጽድቅ ሳይሆን የእግዚአብሔር ጽድቅ እንደሆነ ለማንሳት እና ለመመልከት ሞክረናል። ስለዚህ ጽድቅ የሚወክለው ወይም ደግሞ የሚገልጠው የሰውን ማንነት ሳይሆን የእግዚአብሔርን ችሎታ ነው ብለናል። የእግዚአብሔርን ችሎታ የታየበት ትልቅ እውነት እንደሆነ በቤዞት ወይም ደግሞ በስርየት ወይም በቤዞት በክርስቶስ የኃጢአት መስዋዕትነት ክርስቶስ ስለ ኃጢአታችን ባፈሰሰው ደም ኃጢአታችን ስለተሰረየ እና የእግዚአብሔርም የጽድቅ ፍላጎት ፍርድም ስለተፈጸመ ክርስቶስ በእኛ ምትክ ስለተፈረደበት ጽድቅን እንዳገኘን እግዚአብሔር ጋር የነበረው የ justification ወይም ደግሞ የፍትህ ጥያቄ ምላሽ እንዳገኘ፣ ምክንያቱም ሰው በኃጢአቱ ምክንያት ሙት ሆኗል፣ ከእግዚአብሔር ክብር ጎሏል። ስለዚህ ሰው ሊፈረድበት ይገባ ነበረ። ይህንን ፍርድ ክርስቶስ ስለተቀበለ ምትክ ሆኖ በእኛ ፋንታ ስለተቀበለ እግዚአብሔር እኛን የማጽደቅ right አገኘ። ለዚህ ነው ራሱንም እንዲያጸድቅ የሚለው ብለን አንስተናል። ዛሬ ትንሽ ጠጠር ያለ ነገር በዚሁ በጽድቅ ላይ እናነሳለን። ጽድቅ አንድ ጊዜ የተቀበልነውና የተፈጸመ ብቻ ሳይሆን ወደፊትም ተስፋ የምናደርገው እንደሆነ ከሮሜ መልእክት እንመለከታለን። አንዴ ተቀብለናል በቅቶናል የምንለው ነገር ሳይሆን ወደፊት የምንቀበለው ወይም የምንጠብቀው ተስፋም ጭምር እንደሆነ ዛሬ የተወሰነ ሀሳቦችን እናያለን። ምናልባት ትንሽ ጠጠር ሊል ይችላል። ምናልባት ደግሞ አንዳንዶቻችን በዛ መንገድ ላናስበው እንችላለን። ግን ይህንን እውነት የእግዚአብሔር ቃል ሳይደብቅ ስለሚናገር ምንም ልናደርገው አንችልም። ለመነሻ እንዲሆነኝ ወደፊት አለፍ ብዬ በኋላ እንመጣበታለን። ምዕራፍ 5 ቁጥር 1 ላይ እናነባለን። ጽድቅ ወደ እግዚአብሔር ክብር መመለስ፣ ሰው ወደ ጎደለበት ክብር መመለስ ነው ብለን ባለፈው አይተናል። ወደ ክብር መመለስ ነው፣ በእግዚአብሔር ፊት right መሆን፣ ትክክለኛ መሆን ወይም ደግሞ ተቀባይነትን ማግኘት ነው ብለናል። ዛሬ ደግሞ ተስፋም እንደሆነ እናያለን። ምዕራፍ 5 እንደዚህ ይላል፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን ይላል። ይሄ የእግዚአብሔር ጽድቅ የእግዚአብሔር ክብር ነው ብለን ያው ምዕራፍ 3 ላይ ስላየን እንግዳ አይሆንባችሁም። የባለፈውን ትምህርት የተከታተላችሁ ወገኖች ሰው ከጽድቅ ጎደለ ስንል ከክብር ጎደለ፣ ከእግዚአብሔር ክብር ጎደለ ማለታችን ነው ብለን ምዕራፍ 3 ላይ አንስተን አይተናል። እዚህ ቦታ ላይ ደግሞ ምን ይላል? ወደዚህ ጸጋ በእምነት መግባት አግኝተናል ይላል። Already happen አድርጓል፣ ተፈጽሟል። ወደ ጸጋው ገብተናል። ነገር ግን በእግዚአብሔር ክብርም ተስፋ እንመካለን ይላል። ክብሩ የገባንበት ብቻ ሳይሆን ደግሞም ተስፋ የምናደርገው ነው፣ ወደፊት ተስፋ የምናደርገው ነው የሚል ሀሳብ አለው። ይህንን ተመልሰን ስለምንመጣበት በደንብ እንረዳዋለን ብዬ አስባለሁ። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ጳውሎስ ጽድቅን ከሕግ ነጥሎ ወይም ደግሞ ከሕግ ለይቶ ከእምነት ጋራ ነው የሚያገናኘው። እንዴት ይህንን ከእምነት ጋራ እንደሚያገናኘው ዛሬ እናያለን። ጽድቅን አይሁድ የሚያውቁት ጽድቅ በሕግ እንደሚገኝ ነው። ሕግን በመጠበቅ በመስራት እንደሚገኝ ነው። ሐዋርያው ግን ሌላ dimension፣ ሌላ እውነት ነው በወንጌል የሚነግራቸው። አሁን ያ በሕግ የሚገኘው የእግዚአብሔር ጽድቅ expire አድርጓል፣ አብቅቶለታል። የተዘጋ ፋይል ጉዳይ ነው። ምክንያቱም ሰው በራሱ ስራ ወደዛ ጽድቅ መድረስ ስላልቻለ አሁን የእግዚአብሔር ጽድቅ ተገልጧል ብሎ ነው የምስራች የሚነግራቸው። ይሄ ጽድቅ ደግሞ የሚገኘው በእምነት ብቻ ነው የሚል ሐሳብ፣ ጠንከር ያለ ሐሳብ በተደጋጋሚ ያነሳል። ይሄ ጽድቅ የሚገኘው በእምነት ብቻ ነው። ስለዚህ ጽድቅን በጣም strongly፣ በጣም ጠንካራ በሆነ መልክ ከእምነት ጋራ ነው የሚያገናኘው፣ ከእምነት ጋራ ያገናኘዋል። ስለዚህ እምነትና ጽድቅ ያላቸውን ትስስር በስፋት ያነሳል ማለት ነው። በዚህ በምዕራፍ 3 እና በምዕራፍ 4 ላይ ብቻ እምነትና ጽድቅን ወይም ጽድቅን ከእምነት ጋር አያይዞ ከ14 ጊዜ በላይ አንስቶታል። በሁለቱ ምዕራፎች ብቻ ከ14 ጊዜ በላይ አንስቶታል። እንደምታውቁት ጽድቅን ወይም መዳንን ከእምነት ጋር ያገናኘው ገና ምዕራፍ 1 ቁጥር 17 ጀምሮ ነው። ምዕራፍ 1 ቁጥር 17 እንደዚህ ነው የሚለው፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት ይገለጣል ይላል። ይሄ በምዕራፍ 1 ላይ በ intro በመግቢያው በጥቂቱ ያነሳውን ሐሳብ በስፋት በምዕራፍ 3 እና በምዕራፍ 4 ላይ ያነሳዋል ማለት ነው።
ጥቅሶቹ ቅርብ ቅርብ ስለሆኑ፣ በሁለት ምዕራፎች ስለሆኑ የተወሰኑትን ጥቅሶች እናነሳቸዋለን። ምዕራፍ 3 ቁጥር 22 ላይ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ። እንግዲህ እናንተ እያስተዋላችሁ እንዴት ከእምነት ጋር እንደተገናኘ፣ ጽድቅ ከእምነት ጋር እንዴት እንደታሰረ እያስተዋላችሁ በእምነት የሚገኘው የእግዚአብሔር ጽድቅ ብሎ ይናገራል። ስለዚህ ጽድቅን የማግኛው መንገድ አሁን ሕግን መፈጸም ሳይሆን እምነት ነው የሚል concept ነው ያለው። ቁጥር 25 ላይም እንዲያው በጸጋው ይጸድቃሉ፣ እርሱንም እግዚአብሔር በእምነት የሚገኝ፣ አሁንም ጽድቅ በእምነት የሚገኝ ነው ይላቸዋል ማለት ነው። ቁጥር 26 ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ፣ እግዚአብሔር right የሚሰጠው የሚያጸድቀው በኢየሱስ የሚያምነውን ነው ይላል። ስለዚህ እዚህ ጋር ደግሞ እንደውም ጽድቅ ከ Christology ጋራ ወይም ደግሞ ከትምህርተ ክርስቶስ ጋራ ተገናኝቷል ማለት ነው። ስለዚህ የትምህርተ ክርስቶስ ትምህርት ከተበላሸ ጽድቅ ይበላሻል የሚባለው በ church tradition ም የእምነት አባቶች በ Christology ላይ፣ በትምህርተ ክርስቶስ ላይ ጠንካራ አቋም የያዙበት ምክንያት ይሄ ነው። የሐዋርያቱንም ትምህርት አብዛኛውን ስትመለከቱ ብልጫ ሰጥተው emphasis የሰጡት፣ በስፋት ያብራሩትና የተናገሩት በትምህርተ ክርስቶስ ላይ ነው። በትምህርተ ክርስቶስ ላይ ነው። ምክንያቱም ከጽድቅ ጋር ስለሚገናኝ ማለት ነው። ስለ መላእክት ማወቅ አለብን፣ እውነት ነው። ስለ ፍጥረት ማወቅ አለብን፣ እውነት ነው። መጽሐፍ ቅዱስ የሚገልጥልንን ያህል፣ ሁሉንም ባይገልጥልንም የሚገልጥልንን ያህል ማወቅ አለብን። ነገር ግን ወንጌል ምዕራፍ 1 ላይ እንዳየነው ስለ ልጁ ነው፣ ስለ ልጁ ነው ብሎ ነው የጀመረው። ይሄ የልጁ ጉዳይ፣ የወንጌል ጉዳይ እጅግ በጣም አንገብጋቢ የሆነበት ምክንያት ደግሞ ጽድቅ በልጁ በማመን የሚገኝ የእግዚአብሔር ስጦታ ስለሆነ ነው። ስለዚህ ትምህርተ ክርስቶስ ላይ ጥንቃቄ ያለው ምልከታ፣ መጽሐፍ ቅዱሳዊ የሆነ ጠንካራ አስተምሮ ያስፈልገናል ማለት ነው። ጽድቅ ከእምነት ጋር እንደተገናኘ ሁሉ በክርስቶስ ከማመን ጋራም እንደዚሁ ስለተገናኘ ማለት ነው። የወንጌል sensitive part ነው ትምህርተ ክርስቶስ፣ የወንጌል ስስ part ነው። የትኛውም አስተማሪ፣ የትኛውም አገልጋይ ነገረ ክርስቶስን ሲያነሳ መጽሐፍ በሚገልጠውና በሚያሳየው መንገድ በጥንቃቄ ለመመልከት ማሰብ መቻል አለበት። ይህንን ማድረግ አለበት። ቁጥር 3:27 ላይም እንደዚሁ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ ብሎ አሁንም እምነትን ከሕግ ነጥሎ ያስቀምጠዋል ማለት ነው። እምነትን ከሕግ ይነጥለዋል። No፣ በሕግ አይደለም፣ በእምነት ነው። ከሕግ በሚገኘው ጽድቅ አይደለም፣ በእምነት ነው ይላል። ቁጥር 28 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና፣ አሁንም ከሕግ ይለየውና ካለ ሕግ ስራ ሰው በእምነት እንዲድን እንቆጥራለን ብሎ በግልጽ ያስቀምጣል ማለት ነው። ቁጥር 30 የተገረዘውን ስለ እምነት፣ ተመልከቱ፣ የተገረዘውን ስለ እምነት ያልተገረዘውንም በእምነት የሚያጸድቅ አምላክ ነው። በጣም የሚገርም ነው። ማለት አይሁድ ስለተገረዙ ከዚህ ስርዓት የተነሳ እንደሚጸድቁ ያስቡ ነበረ ማለት ነው። ሐዋርያው ግን የሚላቸው no, no, no፣ አዎ ተገርዘዋል፣ ነገር ግን ጽድቅ ሆኖ የተቆጠረላቸው መገረዛቸው ሳይሆን እምነታቸው ነው። የተገረዘንም በእምነት ነው የሚያጸድቀው፣ ያልተገረዘንም ስለ እምነት ነው ብሎ ይናገራል። ምዕራፍ 4፣ ከምዕራፍ 3 ደግሞ ስንወጣ ምዕራፍ 4 ቁጥር 5 ላይ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው።
ተአምሩ እንግዲህ እዚህ ጋር ነው። ምክንያቱም ኃጢአተኛ በተአምር ሊጸድቅ አይችልም። ኃጢአተኛ ይፈረድበታል። ከጽድቅ ውጪ ነው። ከጽድቅ ውጪ ነው ኃጢአተኛ። ሐዋርያው ግን ኃጢአተኛን እግዚአብሔር ያጸድቃል ብሎ ነው የሚከራከራቸው ማለት ነው። እግዚአብሔር ይመስገን። ኃጢአተኛን በሚያጸድቅ ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እምነቱ ጽድቅ ነው አይደለም የሚለው፣ ተመልከቱ። እምነቱ ጽድቅ ነው አይደለም የሚለው፣ ወይም እምነቱ ሊያጸድቀው የሚችል ብቃት ያለው ከጽድቅ ማለት አንድ 10 ኪሎ የሚመዝን አንድ ቁስ ኪሎውን በትክክል ለመናገር በሌላው side 10 ኪሎ ማስቀመጥ አለባችሁ እና balance ሲመጣ ነው 10 ኪሎ የሚባለው ማለት ነው። የምትለኩበት ግራማችሁ ከሚመዘነው ጋራ ልክ ሲሆን ነው 10 ኪሎ የሚባለው። እምነት እንደዛ ስለሆነ አይደለም ጽድቅ የሆነው። ጽድቅ የሆነው ተቆጥሮ ነው። እግዚአብሔር አቆጣጠር አለው። እምነት ሰውን ለማጽደቅ የሚበቃ፣ አስቀድሞ በብሉይ ኪዳን አንድ ሰው ለመጽደቅ ሕግን ሁሉ መፈጸም አለበት። ሕግን ሁሉ ሳይጎል መፈጸም አለበት። እንግዲህ ጽድቅ የዚህን ያህል ከባድ ከሆነ፣ ሰው በሕይወቱ ዘመን ሁሉ ሕግን እንዲያደርግ የሚጠበቅበት ከሆነ፣ እንዴት ነው ሰው በአንድ ጊዜ አምኖ የሚጸድቀው? በአንድ ጊዜ ተስፋ በማድረግ ብቻ፣ ያው ተስፋን የሚያስረግጥ ስለሆነ ማለት ነው። እምነት ተስፋን በእግዚአብሔር ላይ በማድረግ፣ በክርስቶስ በማመን ብቻ እንዴት ነው ሰው ወደ ጽድቅ በአንድ ጊዜ ከእንጦርጦስ ወጥቶ ከፍታ ላይ፣ ጽድቅ የሚባለው ከፍታ ላይ የሚወጣው ተብሎ ሲጠየቅ፣ ይሄ የእግዚአብሔር አቆጣጠር፣ የእግዚአብሔር ስሌት ነው፣ የሰው ስሌት አይደለም። እውነት ነው። እምነት ብቻውን በአንድ ጊዜ ሰውን ጻድቅ የማድረግ ጉልበት የለውም በራሱ። በእግዚአብሔር አቆጣጠር፣ በእግዚአብሔር calculation፣ በእግዚአብሔር ምልከታ፣ በእግዚአብሔር ስሌት ግን እምነት ጽድቅ ይሆናል። እሱ ከቆጠረ፣ እሱ ከወሰነ ማን ይከለክለዋል? እና ይህንን ነው የሚለው፣ እምነቱ ጽድቅ ሆኖ ይቆጠርለታል። ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። Count ያደርገዋል ማለት ነው። አዎ አያበቃም፣ ግን እግዚአብሔር favor ያደርጋል ማለት ነው። Favor ያደርጋል፣ ቸርነት ያደርጋል፣ ቸርነት ያደርጋል። እንደ ሰውየው አቅም ሳይሆን ያንን እንደ ምክንያት ተጠቅሞ እግዚአብሔር የሰውየው የእምነት አቅም የማይሰጠውን ጽድቅ እግዚአብሔር አሳልፎ በቸርነቱ ይሰጠዋል። እግዚአብሔር ይመስገን። ስለዚህ ምንም እንኳን ጽድቅ በእምነት ቢሆንም ከሰው የተነሳ ሰው ያገኘው ለማለት በፍጹም አይቻልም። ለዚህ ነው ከስራ ጋር አያወዳድረው፣ እንደውም ስራ አይደለም የሚል አደምታን ያለው። ምክንያቱም ለማይሰራ ሰው እምነቱ ጽድቅ ሆኖ ይቆጠርለታል ስለሚል፣ ካለ ሕግ ስራ ስለሚል ማለት ነው። ሕግ በጣም ትልቅ ብቃት ነው የሚጠይቀው። የእግዚአብሔር ጽድቅ፣ በእምነት የሚገኘው የእግዚአብሔር ጽድቅ ደግሞ የሰውን መቀበያ ብቻ ነው የሚፈልገው ማለት ነው። መቀበያ ብቻ ነው። ጽድቅ የተባለው ስጦታ እምነት በሚባለው መቀበያ ሰው እንዲቀበል ብቻ ነው እግዚአብሔር የፈለገው እንጂ እግዚአብሔር ሰው እንዲሰራ አልፈለገም። 4:9 ላይም እንደዚሁ እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። አይ ground ይሰራል። አሁን በክርስቶስ በማመን እምነታችን ጽድቅ ሆኖ ተቆጠረልን የምንለው ዝም ብለን አይደለም። መሰረት አለን። በብሉይ ኪዳን መጽሐፍትም አንድ የታወቀ ታሪክ አለ። አብርሃም ጻድቅ ሆኗል።
አብርሃም ጻድቅ ተደርጓል። ጽድቅ ሆኖ የተቆጠረለት ግን አብርሃም እምነቱ ነው ብሎ ይናገራል። ስለዚህ ground አለ፣ በብሉይ ኪዳን base አለን። ይህንን የምንልበት መሰረት አለን። በብሉይ ኪዳን ሳይጀምርም በአባቶች ዘመን አብርሃም ጽድቅ ሆኖ የተቆጠረለት እምነቱ ነው ብሎ ቁጥር 9 ላይ ይናገራል ማለት ነው። እንግዲህ ይህንን ሁሉ ጥቅስ ስትመለከቱ ከጽድቅ አንጻር እምነት ምን ያህል ዋጋ እንዳለው፣ ምን ያህል እግዚአብሔር ለእምነት ትልቅ ዋጋ፣ እምነት የማይገባውን ዋጋ ነው የተቀበለው። እምነት ጽድቅ የሚባለውን ዋጋ መቀበል አይገባውም። ግን እግዚአብሔር በቸርነቱ ለእምነት ጽድቅ የተባለን ስጦታ ሰጥቷል ማለት ነው። Credit ሰጥቷል። ለእምነት ጽድቅ የተባለን credit እግዚአብሔር ሰጥቷል። 4:11ም እንደዚሁ ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። እግዚአብሔር ይመስገን። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ስለዚህ መገረዙ ለጽድቅ ለመጽደቁ ምልክት እንዲሆን ነው እግዚአብሔር እንዲገረዝ ያዘዘው እንጂ ጽድቅ ሆኖ የተቆጠረለት ከመገረዙ በፊት ነው። ይሄ ደግሞ ኪዳንም ጭምር ነው። ይሄ ተስፋም ጭምር ነው። ተስፋውና ኪዳኑ ምንድን ነው? የአብርሃም አባትነት ለሚገረዙት ብቻ አይደለም፣ ወይም ለተገረዙት አይሁድ ብቻ አይደለም። ሳይገረዙ ለሚያምኑት ወይም ደግሞ ላልተገረዙት የመገረዝ ኪዳን ለሌላቸው አባት እንዲሆን አብርሃም ሳይገረዝ በፊት በእምነት ጸደቀ ብሎ ይናገራል ማለት ነው። ሰው አይሁድ እውነት ነው ተገርዘዋል። በመገረዛቸው ከአሕዛብ ያው በፊትም ተመልክተነዋል እንደበለጡ ብልጫ እንዳላቸው ነው የሚያስቡት። ሚስጥሩ ግን ብልጫ የሚያሰጠው መገረዝ ሳይሆን እምነት ነው። እግዚአብሔር ለአብርሃምም value የሰጠው ለመገረዙ ሳይሆን ለእምነቱ ነው። የአብርሃም ኪዳንም የሚጸናው ስለ መገረዝ ሳይሆን ስለ እምነት ነው። የአብርሃም አባትነት አሁን ለአይሁድ ብቻ አይደለም፣ ደግሞ ለአሕዛብም ነው። ለሚያምኑ ሁሉ አባት እንዲሆን እግዚአብሔር ይህንን ሚስጥር ራሱ ከብሉይ ኪዳን ምስረታ በፊት በአብርሃም ሕይወት ከአብርሃም ጋር ባለው relation ም በግልጽ በመጽሐፍ ታይቷል ነው የሚለው። እግዚአብሔር ይመስገን። በመጽሐፍ የተገለጠ በአባቶችም የተመሰከረለት እውነት ነው። የተደላደለ መጽሐፍ ቅዱሳዊ ቤዛ አለን። ጽድቅ በእምነት ነው ስንል መጽሐፍ ቅዱሳዊ ቤዛ አለን። ሐዋርያው ጳውሎስ ድንገት ያመጣው ጉዳይ ሳይሆን ገና አብርሃም ሲጠራም እግዚአብሔር በአብርሃም ሕይወት የገለጠውና ያስቀመጠው ሚስጥር ነው። ለዚህ ነው እንግዲህ ተገለጠ ብሎ የሚናገረው ማለት ነው። ወንጌል አስቀድሞ የነበረ እውነት ነገር ግን በክርስቶስ መገለጥ ለሐዋርያቱም በተሰጠ እውነት የተገለጠ የተብራራ ነው ማለት ይቻላል። አስቀድሞ የነበረ ነገር ግን አሁን የተገለጠ ነው ማለት ይቻላል። 14 ላይም እንደዚሁ ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋም ቃል ተሽሯል፣ ሕጉ መቅሰፍትን ያደርጋልና ብሎ ይናገራል። No ቁጥር 13 ላይ ነው የሚጀምረው መጨረሻ አካባቢ በእምነት ጽድቅ ነው እንጂ በሕግ አይደለም። በእምነት ጽድቅ ነው እንጂ በሕግ አይደለም ይላል ቁጥር 14 ላይ። 4:17 ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እንደ ስጦታ ይሆን ዘንድ በእምነት ነው። ከሕግ ከሆነ ጽድቅ ስጦታ አይሆንም።
እምነት ግን ከስራ ስለማይቆጠር በእምነት ከሆነ ጸጋ ቦታ አግኝቷል ማለት ነው። ጸጋ ቦታ አግኝቷል። ጸጋ ለዘሩ ሁሉ የተሰጠው የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለአሕዛብ አባት አደረጉ ተብሎ እንደተጻፈ። ቁጥር 19 የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውን ተስፋ እንዲፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ አልተጠራጠረም ይላል። እግዚአብሔር ይመስገን። አብርሃም ምንም እንኳን የ100 ዓመት ሽማግሌ ቢሆንም ይልና የራሱን ሰውነት ምንም እንኳን ሙት ቢሆንም በእምነት ሳይጠራጠር ተመለከተ ይላል። የአብርሃምን እምነት ሞትን ያሸነፈ እምነት ወይም ትንሣኤን የተመለከተ እምነት እንደሆነ ለማሳየት ነው እንግዲህ እዚህ ጋር እየሞከረ ያለው ማለት ነው። ለሙታን ሕይወትን በሚሰጥ፣ ለሙታን ሕይወትን በሚሰጥ የራሱንና የሳራን ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ምን ማለት ነው? ይሄ ማኅፀን፣ ይሄ የኔ አካል ሙት ነው፣ ነገር ግን እግዚአብሔር ለሞተው አካል ሕይወትን ይሰጣል የሚል የትንሣኤ እምነት ነበረው ነው የሚለው። እና እምነትን ሞትን ከሚያሸንፍ ወይም ከሞት ባሻገር ያለውን ትንሣኤ ከሚመለከት አቅም ጋር ያገናኘዋል። እግዚአብሔር የተመሰገነ ይሁን። በእምነት በረታ እንጂ ባለማመን ምክንያት የእግዚአብሔርን ተስፋ አልተጠራጠረም ይልና ማሰሪያ ላይ የሚናገረውን ነገር አስተውሉ። በእምነት በረታ እንጂ ካለ በኋላ የተሰጠውን ቁጥር 21 ላይ ለእግዚአብሔር ክብር እየሰጠ የተሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ አልተጠራጠረም። እምነት እግዚአብሔርን እንደ ማክበር ነው እዚህ ቦታ ላይ የተገለጠው ማለት ነው። እግዚአብሔርን አከበረ። ስለዚህ ሰው በእምነት ወደሆነ ወደዚህ የእግዚአብሔር ስጦታ ወደሆነ ጽድቅ መምጣት ሲችል እግዚአብሔርን አከበረ ማለት ነው እንጂ የራሱን ጉልበትና አቅም በእምነት ወዳለው ጽድቅ እንደመጣ ተስፋ ሲያደርግ፣ በእምነት እንደሚጸድቅ ሲያምን፣ በእምነት እንደጸደቀ ተስፋ ሲያደርግ እግዚአብሔርን ያከብራል። እግዚአብሔርን ያከብራል። ራሱን አይደለም የሚያከብረው። ብዙ ጊዜ እንዴት ጻድቅ ነን ትላላችሁ? በጣም ለራሳችሁ ያላችሁ value በጣም ከፍ ያለ ነው። በጣም ነው ራሳችሁን የምታገኑት የምታከብሩት ይላሉ ሰዎች። እንዴት ራሳችሁን እንደ ጻድቅ ትቆጥራላችሁ? No, no፣ ራሳችንን ጻድቅ አድርገን ቆጥረን አይደለም፣ ተቆጥረን። እኛማ ኃጢአተኞች እንደሆነን እናውቃለን። መጽሐፍ ይህንን በደንብ አድርጎ ከኃጢአት በታች ናችሁ ብሎ በደንብ አድርጎ ነው ያረዳል። ዘግቶታል። ሁሉም ፍጥረትን ሁሉ ከኃጢአት በታች አድርጎ ዘግቶታል። ነገር ግን ስለተቆጠረን ነው፣ እግዚአብሔር ስለቆጠረን ነው። ይሄንን የእግዚአብሔርን አቆጣጠር አለማመን ደግሞ እግዚአብሔርን አለማክበር ነው። በተቃራኒው ይህንን የእግዚአብሔርን አቆጣጠር accept ማድረግ መቀበል እግዚአብሔርን ማክበር ነው ማለት ነው። ጸድቀናል ስንል ራሳችንን እያከበርን ሳይሆን ያዳነንን ያጸደቀንን አምላክ እያከበርን ነው። ቁጥር 22 ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚል ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለኛ ነው እንጂ ይላል። ይህን አስቀድመንም ተናግረናል። ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ደግሞ ለእኛ የተነገረ ነው። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት የሚለው ስለ አብርሃም ብቻ ሳይሆን ስለኛም ነው የተነገረው ነው የሚለው። ስለዚህ እምነታችን ነው ጽድቅ ሆኖ የሚቆጠረው ነው። አጠቃላይ እምነት ከጽድቅ ጋር በከፍተኛ ሁኔታ በእነኚህ በሁለቱ ምዕራፎች ታስሯል። እምነትና ጽድቅ በጣም የተሳሰሩ ነገሮች እንደሆኑ እናያለን። የአብርሃምን መጽደቅ ስናስብ ብዙ ጊዜ የምናስበው አብርሃም በእምነት ይስሐቅን እንዳቀረበ ወይም እንደሰዋ እንደዚህ አይነት picture ነው አይምሯችን ላይ በፍጥነት የሚመጣው። እውነት ነው። የአብርሃም እምነት ከጽድቅ ጋር አሁንም እንደተመለከትነው በብዙ ተብራርቷል መጽሐፍ ቅዱስ ላይ። ነገር ግን ተቆጠረለት የሚለው አብርሃም ይስሐቅን ለመሰዋት ሲያቀርብ ነው ወይ? አብርሃም ከተገረዘ በኋላ ነው ወይ? አብርሃም እግዚአብሔርን በስራ ካስደሰተው በኋላ ነው ወይ የሚሉት ጥያቄዎች መመለስ አለባቸው። ሀሳቡን የምናገኘው ዘፍጥረት ምዕራፍ 15 ቁጥር 6 ላይ ነው። ዘፍጥረት ምዕራፍ 15 ላይ ገና ይስሐቅ አልመጣም። አይደለም ሊሰዋ ይስሐቅ አልመጣም። ገና እግዚአብሔር አብርሃምን በተስፋ ሲያወራው ነው የምናየው። ቁጥር 5 ትንሽ ከፍ ብዬ ላንብበው። እግዚአብሔር በራእይ ለአብርሃም ተገለጠለት። ከዛ በኋላ የሰማይ ከዋክብትን አሳየው፣ ልጆችሽ እንደዚህ ይበዛሉ አለው። ወደ ባህር ወሰደው፣ የምድር አሸዋ አሳየው፣ እንደዚሁ ልጆችህ የማይቆጠሩ ይሆናሉ አለው። ከዛ በኋላ ዘርህ እንደዚህ ይሆናል አለው ካለ በኋላ አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም ያመነው ስለ አንድ ይስሐቅ ብቻ ሳይሆን ዘሩ እንደሚበዛ ጭምር ነው ያመነው። ተስፋ ይዞ ነው ያመነው። ይሄ ተስፋ የአሕዛብ ወይም ደግሞ የብዙ ሕዝብ አባት እንደሚሆን ነው እግዚአብሔር የነገረው ማለት ነው። አብርሃም ይህንን ተስፋ ይዞ ነው ያመነው። ያልተፈጸመ ተስፋ ነው። Immediate ልክ እንዳመነ አብርሃምም በእግዚአብሔር አመነ ካለ በኋላ ጽድቅም ሆኖ ተቆጠረለት ይላል። የትኛው እምነት? በኪዳኑ ላይ ያለው እምነት፣ በተስፋው ላይ ያለው እምነት። የብዙ ሕዝብ አባት አደርጋለሁ፣ ዘርህን እንደዚህ አበዛለሁ ብሎ እግዚአብሔር ሲናገረው አመነ። ስለዚህ አብርሃም ያመነው ስለ አንድ ይስሐቅ ሳይሆን ስለ ብዙ ሕዝብ ነው ያመነው። እግዚአብሔር ይመስገን። የብዙ ሕዝብ አባት እንደሚሆን ነው አብርሃም ያመነው። Actually ይስሐቅንም ቢሆን አብርሃም አልሰዋው፣ በእምነት አቀረበ እንጂ መጽሐፍ ቅዱስ ይስሐቅን ሰዋው ብሎ አይነግረንም። በእምነት አቅርቧል፣ እውነት ነው። ነገር ግን ይስሐቅን አብርሃም አልሰዋም። የእግዚአብሔር መልአክ ከልክሎታል ያንን እንዳያደርግ። ስለዚህ እምነት ከስራ በፊት እንደሆነ በዚህ ታሪክ ማየት እንችላለን። እምነት ከሕግ በፊት ነው። ምዕራፍ 3 ቁጥር 21 ላይ እነኝህን ጥቅሶች አይተናቸዋል። ፈጠን ብለን ወደ ሌላ ሀሳብ ለመሄድ ጥቅሶቹን ባናነባቸው ብዙ ችግር አይኖረውም። ከሕግ በፊት ነው። 3:21 ላይ ያለው ብቻ እናንሳና እናልፈዋለን። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ። አሁን የተገለጠው የእግዚአብሔር ጽድቅ በእምነት የሚገኝ ነው። ካለ ሕግ ስራ የሚገኝ የእግዚአብሔር ጽድቅ ነው። እንግዲህ ይህንን ለምን የሚል ሰው ካለ ከእግዚአብሔር ጋር ነው የሚጣላው። እግዚአብሔር ጽድቅ በእምነት እንዲገኝ አሳልፎ ሰጥቷል። No፣ ይሄ ለምን ይሆናል የሚል ሰው ካለ፣ በሕግ ነው የሚል ሰው ካለ ከእግዚአብሔር ጋር ነው የሚጣላው። ለዚህ ነው ገላትያ ላይ በሕግ ስራ ለመጽደቅ ተስፋ የምታደርጉ የምታስቡ ሰዎች ከጸጋው ተለይታችሁ ወድቃችኋል የሚለው ማለት ነው።
መዳን ወይም ደግሞ ጽድቅ በሕግ ነው ብሎ ለሚያስብ ጽድቅ ሳይሆን ስጦታው destruction፣ ውድቀት ነው፣ ጥፋት ነው፣ ከእግዚአብሔር ጋር ጥል ነው። እምነት ከመገረዝ በፊት ነው። 3:29፣ 4:10 እስከ 12 ማየት ይቻላል። 3:29 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ ነው። 3:6 እምነት ከስራ በፊት ነው። 3:6። እንግዲህ አይሁድ እንዲህ አይሁን፣ እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? ይሄ ጥቅስ ልክ አይደለም። 11:6ን እግዚአብሔርን የምናመሰግንበት ሚስጥር ነው። ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። 4:6 ላይ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ይሄ ሊሰመርበት ይገባል። እምነቱ ጽድቅ ሆኖ ይቆጠርለታል። ኃጢአቱ ደግሞ አይቆጠርበትም። ኃጢአት መቆጠር ነበረበት፣ ዋጋ ሊሰጠው ይገባ ነበረ። ነገር ግን እግዚአብሔር ኃጢአትን አይቆጥርበትም፣ እምነቱን ግን ጽድቅ አድርጎ ይቆጥርለታል ማለት ነው። በአጠቃላይ ጽድቅ የእግዚአብሔርን ቸርነት ነው የሚያሳየው፣ የእግዚአብሔርን ችሎታ ነው የሚያሳየው። ይሄ በጣም ትልቅ ሚስጥር ነው። የእግዚአብሔር ስም የተመሰገነ ይሁን። ጽድቅና ትንሣኤ። ጽድቅን ሐዋርያው ከትንሣኤ ጋር አስተሳስሮታል። ጽድቅን ከትንሣኤ ጋር አገናኝቶታል። ምዕራፍ 4 ቁጥር 16 እንደዚህ ይላል፣ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ የሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። እምነትን ሲያነሳ፣ የአብርሃምን መታመን ሲያነሳ የእግዚአብሔርን አንድ ችሎታ ነው የሚያነሳው። ለሙታን ሕይወትን ይሰጣል፣ የሌለን እንዳለ አድርጎ ይጠራል። እግዚአብሔር አብርሃም በእግዚአብሔር የመታመኑ ሚስጥር ይህንን የእግዚአብሔርን ችሎታ ማየቱ ነው የሚል concept ነው ያለው። እግዚአብሔር ለሙታን ሕይወትን ይሰጣል። እግዚአብሔር በትንሣኤ ላይ ያለውን ብቃት፣ የ resurrection authority፣ የትንሣኤ ስልጣን፣ የትንሣኤ ጉልበት ነው አብርሃም የተመለከተው። Immediate በጣም በፍጥነት ቁጥር 24 ላይ፣ እዛው ምዕራፍ 4 ቁጥር 24 ላይ የክርስቶስን ትንሣኤ ያነሳዋል። አብርሃም እግዚአብሔር የትንሣኤ ችሎታ እንዳለው፣ ለሙታን ሕይወትን እንደሚሰጥ እንዳመነ፣ እንደተረዳ ካነሳ በኋላ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። Wow፣ ድንቅ ነው። ስለዚህ ከአብርሃም ጋር ተመሳሳይ እምነት ነው አሁንም ለጽድቅ የሚያበቃው። አብርሃም ምን ብሎ አመነ ተብሎ ሲጠየቅ አብርሃም ያመነው እግዚአብሔር ለሙታን ሕይወትን ይሰጣል ብሎ ነው ያመነው። የሌለን እንዳለ አድርጎ ይጠራል ብሎ ነው ያመነው። አሁንስ እኛ ምንድን ነው የምናምነው ተብሎ ሲጠየቅ ጌታችን ኢየሱስ ክርስቶስን ከሙታን አስነስቶታል ብለን ነው የምናምነው። አብርሃም አምኖ የነበረው ትንሣኤ ነው። እኛም የምናምነው ትንሣኤን ነው። ስለዚህ ስለ ክርስቶስ ማወቅ ካለብን በነገረ ክርስቶስ ላይ በጣም አስምረን ልብ ልንል የሚገባው ነገር ወደ ጽድቅ ያደረሰን እምነታችን የክርስቶስን ትንሣኤ ማመናችን ነው። አማኞችም የተባልንበት ሚስጥር የክርስቶስን ትንሣኤ ማመናችን ነው። ስለዚህ አምነን ከጸደቅን በኋላ ስላለማመን አንኮነንም ማለት ነው። እግዚአብሔር ይመስገን። በምድረ በዳ አይሁዳውያን ከግብፅ ከወጡ በኋላ የቀሩበትን፣ የወደቁበትን፣ የጠፉበትን ምክንያት የዕብራውያን ጸሐፊ ሲናገር ባለማመናቸው ጠንቅ ነው የሚለው። ባለማመናቸው ጠንቅ። አብርሃም ጋር የነበረ እምነት እነሱ ጋር አልነበረም። ያንን ሁሉ ክብር እያዩ፣ ያንን ሁሉ ተአምራት እያዩ ትንሣኤን የሚመለከቱበት የእምነት አቅም አልነበራቸው። አማኝ ያስባለን ሚስጥር፣ የመጽደቃችን ሚስጥር ትንሣኤን መመልከታችን ነው። ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። የቱ እምነታችን ነው ጽድቅ ሆኖ የተቆጠረልን ብለን ስንጠይቅ የክርስቶስን ትንሣኤ ማመናችን። እምነት ስራ የማይሆንበት ምክንያት ይሄ ነው። ምክንያቱም የሆነ ነገር ነው የተነገረን፣ happen ያደረገ፣ ታሪክ የታወቀ፣ historian የመሰከሩለት፣ የሮማ ታሪክ ጸሐፊዎች ያወሩለት፣ አይሁዳውያን ታሪክ ጸሐፊዎች ምንም እንኳን ባያምኑበት የመሰከሩለት ጉዳይ ነው ትንሣኤ። የትንሣኤ ሚስጥር ለዓለም የተገለጠ ነው። ሚስጥር አይደለም፣ የተደበቀ ጉዳይ አይደለም። የክርስቶስ ሞት በአደባባይ ነው የሆነው። ትንሣኤውም በብዙ ምስክሮች ነው የጸናው። ምስክር ሰምተን ነው ያመንነው። ታሪክ መርምረን፣ የሆነ ኬሚስትሪና ባዮሎጂ ተጠቅመን፣ ላብራቶሪ ምናምን ተጨንቀን ብዙ evidence ኦችን ሰብስበን አይደለም። የተረጋገጠ ምስክር ሰምተን ነው ያመንነው። ስለዚህ እምነት ዜሮ ዜሮ የሆነ value ነው ያለው ብዬ አስቀድሜ ያነሳሁበት ምክንያት ይሄ ነው። እምነት ለጽድቅ የሚያበቃ የራሱ የሆነ value የለውም። በእግዚአብሔር አቆጣጠር ነው እምነታችን ጽድቅ የሆነልን እንጂ እምነት እንደ ስራ የሚታሰብ፣ ከስራ የሚቆጠር፣ የኛ ክህሎት፣ የኛ ብቃት፣ የኛ ችሎታ የሚታይበትና የተገለጠበት አይደለም። እግዚአብሔር ክርስቶስን ካስነሳው በኋላ በብዙ ምስክር የክርስቶስን ትንሣኤ በብዙ ማስረጃ አጽንቶልን ነው ማመን የቻልነው። እግዚአብሔር ይመስገን። ስለዚህ ጽድቅ ከእምነት ጋር ብቻ ሳይሆን ጽድቅ ከትንሣኤ ጋር በቀጥታ ተያይዟል ማለት ነው። ስለዚህ ስለ ጽድቅ ሐዋርያው እያስተማረ ያለው ትምህርት ማሰሪያው ምንድን ነው ብላችሁ ብትጠይቁኝ ምዕራፍ 4 ቁጥር 24 ያለው ጥቅስ ነው። ስለ በደላችን ተላልፎ አልፎ የተሰጠውን እኛን ስለ ማጽደቅም የተነሳው የክርስቶስ ትንሣኤ ምክንያቱ ጎሉ እኛን ማጽደቅ ነው። አለቀ። ስለዚህ አንድ ሰው በክርስቶስ ትንሣኤ አምኖ አልጸደቀም ወይም እንደማይጸድቅ ማሰብ የክርስቶስን ትንሣኤ የመካድን ያህል ነው። የክርስቶስን ትንሣኤ ከመካድ ጋራ ነው የሚወዳደረው ወይም ደግሞ የሚነጻጸረው። Final judgment ም በማያምኑት ላይ የሚሆንበት ምክንያት አለማመን የክርስቶስን ትንሣኤ መካድ ስለሆነ፣ አለማመን የክርስቶስን ትንሣኤ መካድ ነው። ስለ እምነት በጣም የቀለለ አመለካከትና አስተሳሰብ፣ traditional የሆነ አመለካከትና አስተሳሰብ ያላችሁ ወገኖች፣ በዚህ room ውስጥ ያላችሁ ይህንን ትምህርት የምትሰሙ ወገኖች ላሳስባችሁ የምፈልገው ነገር እምነትን እንደ እግዚአብሔር ቃል ተመልከቱት። እምነትን እንደ እግዚአብሔር ቃል ተመልከቱት። እምነት ከጽድቅ ጋር ተያይዟል። እምነት ከትንሣኤ ጋር፣ ከክርስቶስ ትንሣኤ ጋር ተያይዟል። ይህንን አለማመንና አለመረዳት የእግዚአብሔርን ቁጣና ፍርድ ያመጣል። ምዕራፍ 10 ቁጥር 4 ላይ እንደዚህ የሚል ቃል አለ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ሳይለይ ነው እግዚአብሔር በእምነት የሚገኘውን ጽድቅ የሰጠው ለሚያምኑ ሁሉ ነው። አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ የተማረ የለም፣ ያልተማረ የለም። ለሁሉ፣ ለሰው ልጅ በሙሉ፣ ከኃጢአት በታች ለተዘጋ ለወደቀ የሰው ልጅ በሙሉ እግዚአብሔር እምነቱ ጽድቅ ሆኖ እንዲቆጠርለት ሰጥቷል። አስቀድሞ እግዚአብሔር ይህንን ተስፋ የሰጠው ለአብርሃም ብቻ ነው። ይህንን እድል የሰጠው ለአብርሃም ብቻ ነው። ለዚህ ነው አብርሃም ተስፋ ተሰጠው። ከዛ በኋላ አብርሃም ተስፋውን ይዞ አመነ።
እምነቱ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት። ከዛ በኋላ ሕግ ሲገባ ነው የምታዩት። በሕግ ሰው ወደ እግዚአብሔር ወደ ሰው ጽድቅ እንዲደርስ እግዚአብሔር ያንን አደረገ። ሰው በዛ fail አደረገ። ስለዚህ አሁን ይሄ በክርስቶስ የተሰጠው በወንጌል የተገለጠው የጽድቅ ሚስጥር ትልቅም እድል ነው። ትልቅ እድል ነው። እግዚአብሔር ለሰው ልጆች በሙሉ ነው የሰጠው። ይህንን ተስፋ እንድናደርግና ወደዚህ ወደ እግዚአብሔር ጽድቅ ፊታችንን ማዞር እንዲሆንልን በእግዚአብሔር ፍቅር እለምናችኋለሁኝ። ምናልባት ይሄ የኦንላይን ትምህርት ስለሆነ መጽሐፍ ቅዱስ እያንዳንዱን ጥቅስ ማየትም ስለማንችል ጊዜያችንም የተወሰነ ስለሆነ የበለጠ ለመረዳት ምዕራፍ 3ን ምዕራፍ 4ን በደንብ አድርጋችሁ ብታዩት እምነት በጽድቅ በእምነት ብቻ እንደሆነ እርግጠኛ መሆን ትችላላችሁ። እና አንድ የእግዚአብሔር ሰው እንደዚህ ነው ያለው። አንድ ሰው ሌሎቹን የመጽሐፍ ቅዱስ ክፍሎች ባያይ የዘፍጥረትን መጽሐፍ እስከ ሮሜ መጽሐፍ ድረስ ያሉትን የሐዋርያትን ስራ ወንጌላትን ባያነብ እና የሮሜ መልእክት ብቻ ባያነብ ወደ ጽድቅ መድረስ ይችላል ብሏል። ወደ ድነት ከእግዚአብሔር ጋር ወዳለው ቀጥተኛና እውነተኛ ህብረት መድረስ ይችላል ብሏል። አምስተኛ ወንጌል የሚባልበት ምክንያት ይሄ ነው። በግልጽ በተብራራ ሁኔታ የእምነትንና የጽድቅን ሁኔታ ከክርስቶስ ጋር በማገናኘት በተለይ ደግሞ ከትንሣኤው ጋር በማገናኘት እንደዚህ ደስ በሚል ሁኔታ ያብራራዋል። እግዚአብሔር ይመስገን። ሉተር እንግዲህ ከዚህ የተነሳ ነው እምነት ብቻ ያለው ማለት ነው። እምነት ብቻ ወይም ደግሞ Sola Fide ብሎ የተነሳው እና የካቶሊክን ቤተክርስቲያን የተቃወመው በዚህ ምክንያት ነው። የካቶሊክ ቤተክርስቲያን በዘመኑ ጽድቅን ከስራ ጋር ብቻ ሳይሆን ከተለያዩ ስርዓቶች ጋራም አያይዛ ነበረ። መንግስተ ሰማያት የመግቢያ ትኬት ብላ ትሸጥ ነበረ። አንድ ሰው ለመጽደቅ የካህኑ ጸሎት ያስፈልገዋል ብላ ታስተምር ነበረ። ሌሎች ቅዱስ ስርዓቶች ተብለው የሚጠሩ ቅዱስ ቁርባን፣ ሌሎች ሌሎች ስርዓቶችን ሁሉ መፈጸም አለበት ብላ የካቶሊክ ቤተክርስቲያን ታምንና ታስተምር ነበር። ሉተር ይህንን ተቃውሞ ነው እንግዲህ እምነት ብቻ ለመዳን እምነት ብቻውን በቂ ነው ብሎ የተነሳው በዚህ ምክንያት ነው። በዚህ በሮሜ መልእክት ላይ በመመስረት ነው እምነት ብቻ የሚለውን ያነሳው። Sola ማለት እምነት ማለት ነው። Fide ማለት ደግሞ only ወይም ደግሞ ብቻ ማለት ነው። ሌላ ነገር ሳይጨመርበት እምነት ብቻ ማጽደቅ ይችላል። የ Reformed theology የ Reformed እንቅስቃሴ መሰረትም ይሄ ነው። እስካሁን ድረስ በዚህ room ውስጥ ያወራንበት መዳን ወይም መጽደቅ በእምነት ብቻ ነው የሚለው ትልቅ ሀሳብ ነው ማለት ነው። ይሄ የሉተር አባባል ነው። How can I, sinner, find favor with God? እንዴት ሆኖ ነው? እንዴት በቃ ይሄ በጣም surprise የሚያደርግ ጉዳይ ነው። I am sinner፣ ኃጢአተኛ ነኝ። ኃጢአተኛው ሰው እንዴት ነው በእግዚአብሔር ፊት favor የሚያገኘው፣ ቸርነት የሚያገኘው? ምክንያቱም ኃጢአተኛ ሰው ፍርድ ነው ሊቀበል የሚችለው። ስለዚህ ሉተር በጣም emphasis የሰጠው፣ ትኩረት የሰጠው ኃጢአተኛውን እግዚአብሔር ያድናል በሚለው ሀሳብ ላይ ነው። The whole የ Reformed theology የነ ካልቪንም አስተምሮ ቢሆን በዚህ ላይ የተመሰረተ ነው። እምነት ኃጢአተኛው ያድናል። ይሄ ደግሞ በጣም surprise የሚያደርግ ጉዳይ ነው። Question የሚያደርግ ጉዳይ ነው። ይሄ ግን የእግዚአብሔር አቆጣጠርና የእግዚአብሔር ችሎታ የታየበት ሚስጥር ነው ማለት ይቻላል። የመጨረሻውን ሀሳብ እናገርና በዚህ በጽድቅ ላይ ያለውን ሀሳብ እጨርሳለሁ።
በጸጋ ስለጸደቅን በጎ ስራን እንቃወምን? በጸጋ ጸድቀናል፣ እውነት ነው። ጸጋ ማለት ስጦታ ማለት ነው። ስለዚህ በእምነት ባለው በሚገኘው የእግዚአብሔር ስጦታ በሆነው ጽድቅ ጸድቀናል። ይሄ ስለሆነ በጎ ስራን እንቃወም፣ ብዙ ሰዎችም እንደዛ እንደምንል ያስባሉ። በጎ ስራን እንደምንቃወም ይናገራል። ሕግንም እንደምንቃወም ይናገራል። እንደዛ ነው ወይ? እንደዛ ነው ወይ የምናስበው? በፍጹም እንደዛ አይደለም። ጽድቅ በቤዛዎት የተገኘ ይቅርታ ብቻ ሳይሆን የሚቀጥል ህብረት ነው። በጣም እንድትሰሙኝ የምፈልገው ነገር ጽድቅ በቤዛዎት የተገኘ ይቅርታ ብቻ ሳይሆን ምዕራፍ 3 ላይ እንዳየነው በፊት የተደረገውን ኃጢአት በእግዚአብሔር ችሎታ የመተውን ሚስጥር ነው የሚያሳየው። ስርየት የምንለው አስቀድሞ የተደረገውን ይለዋል ነው። አስቀድሞ የተደረገውን ኃጢአት ስለመተው፣ ስለማስተሰረይ ስለምንስ መልካም እንዲመጣ ክፉ አናደርግም? ምዕራፍ 3 ቁጥር 8 ላይ ነው የሚጠይቀው። ይህን መስመር ነው የጋረደብኝ። ስለምንስ መልካም እንዲመጣ ክፉ አናደርግም ብሎ ሐዋርያው ይጠይቃል። መልካም እንዲመጣ ለምንድን ነው እሱ ክፉ የማናደርገው? ቤዞት በስርየት ምክንያት ጽድቅን እንዳገኘን መጽሐፍ የሚናገረው። ነገር ግን ያ ብቻ አይደለም። እርግጥ ነው ተሐድሳውያን ትኩረት ያደረጉት እዛ ላይ ብቻ ነው። ጽድቅ በእምነት የሚገኝ ነው፣ አራት ነጥብ፣ ምንም ጥያቄ የለውም። ነገር ግን እዛ ላይ ብቻ የሚበቃ ጉዳይ አይደለም። ጽድቅ ያለፈ ብቻ ሳይሆን ወደፊት የምንጠብቀው ነው። ጽድቅ በቤዛዎት የተገኘ ይቅርታ ብቻ ሳይሆን የሚቀጥልም ህብረት ነው። ስለዚህ ጸደቅን ስንል ከእግዚአብሔር ጋር ህብረት ማድረግ ጀመርን እያለን ነው ያለነው። ወደ ጠፋው ወደ ተቋረጠው ህብረት ገባን እያለን ነው ያለነው። የህብረትን መቀጠል ነው የሚያሳየው እንጂ ጽድቅ አንድ ጊዜ ብቻ ሆኖ የሚያበቃና የሚያከትም አይደለም። ስላይዷ አንድ መስመር እጅግ በጣም ሊሰመርበት ይገባል። ምዕራፍ 2 ቁጥር 16 ላይ ባለፈው አንስተናል። የሚያነሳው ይህንን ነው። እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማሩ በሰው ዘንድ የተሰወረውን የሚፈርድበት ቀን ይሆናል። ሰው የሚሰውረው ምንን ነው? በደልን ነው። ሕግን አለማድረጉን ነው የሚሰውረው። ሕግን ማስተጓጎሉን፣ መተላለፉን ነው የሚናገረው። የሚገርማችሁ ነገር ስለ ሕሊና ነው። ከቁጥር 16 በፊት ቁጥር 15 14 ላይ ተመልከቱ። ስለ ሕሊና ነው የሚናገረው። የተሰወረው የሚለው ሕሊና መዝግቦ ያስቀምጠዋል። የሕሊና ሕግ አልተሻረም። Continuity አለው። አሁንም ሕሊና አለ ከሰው ጋር። ስለዚህ ሰው ሲበድል ሲያጠፋ ሕሊናው record እያደረገ ነው የሚያስቀምጠው። ያንን እግዚአብሔር ይገልጠዋል ነው የሚለው። ሰውየው ሕሊና ላይ ያለውን የፍትህ ጥያቄ እግዚአብሔር በሚፈርድበት ቀን ያደርገዋል ይላል። ያደርገዋል። ስለዚህ በክርስቶስ ስንጸድቅ አስቀድሞ የነበረ በደላችን ተከድኗል። ምንም ጥያቄ የለውም። ያ ማለት ለኃጢአት ነፃነት ይሰጠናል ማለት አይደለም። በጽድቅ እንድንኖር ያዘናል። በጽድቅ እንድንኖር ያዘናል። ለዚህ ነው የሚፈርድበት ቀን አለ። ይሄ መቼም ስለ ብሉይ ኪዳን እያወራ እንዳልሆነ ሁላችሁም እንደምታውቁ አስባለሁ። ስለ ፍርድ ቀን፣ ስለ final judgment ነው የሚናገረው። ስለ final judgment ነው የሚናገረው። እግዚአብሔር በኢየሱስ ክርስቶስ በእኔ በወንጌል እንዳስተማሩ። ስለዚህ ጳውሎስ አስተምሯል ማለት ነው። አስተምሯል ማለት ነው። ሕግን አሁንም የሚተላለፉ ፍርድ እንደሚጠብቃቸው አስተምሯል ማለት ነው። ጽድቅ ለኃጢአት ነፃነት አይሰጥም። ምዕራፍ 2 ቁጥር 29 ላይ እንደዚሁ ተመሳሳይ ሐሳብ አለ። የእርሱ ምስጋና ከእግዚአብሔር እንጂ ከሰው አይደለም።
እናንተ ክፍሉን እዩት። የእርሱ ምስጋና የሚለው ሕግን የሚያደርገውን ነው። ሕግ ሳይኖረው ሕግን የሚያደርግ፣ ሳይገረዝ ነገር ግን ሕግን የሚጠብቀውን ሰው ነው። ምስጋና እግዚአብሔር ፍትሐዊ ነው። አያችሁ፣ ሕግን እየፈጸመ እየተጠነቀቀ ምስጋና አያሳጣውም። Even በክርስቶስ በማመን ባይጸድቅ እንኳ ስለ መልካም ስራው ምስጋናን ያገኛል። ምስጋናን ያገኛል። ምስጋናን እስከነ ሽልማቱ ስላልጸደቀ፣ በማመን ስላልጸደቀ ይጠፋል እንጂ፣ እስከነ ሽልማቱ ይጠፋል እንጂ ምስጋናን ስለ በጎ ስራው ከእግዚአብሔር ይቀበላል። እግዚአብሔር ይቀበላል። አማኝ ደግሞ በማመኑ በክርስቶስ በመጽደቁ ይድናል፣ ምስጋናንም ይቀበላል። ምስጋናንም ይቀበላል። ምዕራፍ 3 ቁጥር 31 ላይ ሕግን በእምነት እንሽራለንን ይላል። አሁን ስለ እምነት ስናወራ ሕግን እየሻርን ነው? No, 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 no፣ no፣ ሕግን አንሽርም አይደለም። ሕግን እናጸናለን። ሕግን እናጸናለን። ሕግ አሁንም ጽኑ ነው። ሕግን እናጸናለን ማለት ሕግ እንዲፈጸም እናስተምራለን፣ ሕግን አንሽርም የሚል ጠንካራ አቋም እንዳለው እንድትመለከቱ ፈልጋለሁ። ሕግ አልተሻረም። ጸጋ ሕግን አይሽርም። እምነት ሕግን አይሽርም። ስለዚህ በየትኛውም ጊዜ ስለ ጸጋ ስናወራ፣ ስለ እምነት ስናወራ ሕግን እየሻርን አይደለም ያለነው። አዎ መዳን በእምነት ነው፣ መጽደቅ በእምነት ነው። ጽድቅ ግን የሚቀጥል ህብረትም ነው። የሚቀጥል ህብረት ነው ስንል አንዳንድ ሰዎች ቅድስና ይሉታል። ምንም ጥያቄም ግጭት የለብኝም ከዛ ሀሳብ ጋር። ሐዋርያው ጳውሎስ ግን ቅድስናን ስለማያነሳ በዚህ ቦታ ላይ ችግር የለውም ቅድስና ቢባልም፣ ጽድቅን ስለሚያነሳ ጽድቅ፣ የእግዚአብሔር ጽድቅ ከእምነት ወደ እምነት ይገለጣል ስለሚል አማኝ በማመን ከጸደቀ በኋላም ጽድቁ continuity አለው። ጽድቁ continuity አለው፣ የሚፈጸምና የሚቀጥልም ነው ማለት ነው። ለዚህ ነው ምዕራፍ 5 ቁጥር 1 ላይ ወደ ጸጋው በእምነት መግባት አግኝተናል፣ በእግዚአብሔር ክብርም ተስፋ እንመካለን የሚለው። ጽድቅ የተቀበልነው ብቻ ሳይሆን ወደፊትም ተስፋ የምናደርገው፣ ወደፊትም ተስፋ የምናደርገው ነው። ወደፊትም ለመቀበል፣ ከእግዚአብሔር ለመቀበል ተስፋም የምናደርገው ነው። ተስፋ ከሆነ ደግሞ አሁን አልተጨበጠም ማለት ነው። አሁን አልያዝነውም ማለት ነው። ጳውሎስ እንደውም ወደፊት ምን እንደምንሆን አይታወቅም ያለበትን ቦታ አለ። ስለዚህ በመገለጡ ሽልማትን ክብርን ቢጠብቅም ፍርሃትም እንዳለው ይናገራል። ፍርሃትም አለው። ምክንያቱም final judgment በእግዚአብሔር እጅ ስለሆነ ማለት ነው። እያንዳንዱ ሰው ስለሰራው ስራ በእግዚአብሔር ፊት መልስ ይሰጣል ይላል። Each person፣ እያንዳንዱ ሰው ከተጠያቂነት ስለሚያደርገው ነገር ከተጠያቂነት አይድንም። አሁን ላይ ያለው በጣም ምስቅልቅል የሆነ ክርስትና የጽድቅ concept ኣችን ሚዛን ስላጣ ይመስለኛል። ጽድቅን በኃላፊ ጊዜ ብቻ ስለምናስበው ይመስለኛል። ጽድቅ ያለፈ ብቻ ሳይሆን ወደፊትም ተስፋ አድርገን የምንጠብቀው ነው። ጽድቅ ድነት ብቻ ሳይሆን ምጽአተ ትንሣኤ ነው። ሐዋርያው ጽድቅን ከክርስቶስ ትንሣኤም ጋር ነው የሚያገናኘው። ቅድም ባነበብነው ቦታ ላይ እኛን ለማጽደቅ ተነሳ ይለዋል። ቀጥታ ከትንሣኤ ጋር ነው የሚያገናኘው። የእኛ ትንሣኤ ደግሞ መቼ ነው የሚሆነው? በምጽአት ነው የሚሆነው። በምጽአት ነው የሚሆነው። ስለዚህ ፍጹም የሆነ መክበራችን፣ ሙሉ ለሙሉ ወደ እግዚአብሔር ክብር መግባታችን ገና የምንጠብቀውና ተስፋ የምናደርገው እንጂ አሁን ያለቀና የተቀበልነው ጉዳይ አይደለም። በግል የተጀመረው ጽድቅ በሰርግ በክርስቶስ ቤተክርስቲያን ጽድቅ ይጠናቀቃል። ከሙሽራው ጋር ባለ ፍጹም የሆነ ህብረት ይጠናቀቃል ማለት ነው። የእያንዳንዳችን በእምነት ወደዚህ ጽድቅ መግባት finalize የሚደረገው ደግሞ በጋራ በሆነው በበጉ ሰርግ ነው። ሙሽራዋና ሙሽራው በሚገናኙበት ክብር ነው ይሄ ጽድቅ finalize የሚደረገው። እግዚአብሔር ይመስገን። Final የሆነ የክብር ተስፋም አለው ጽድቅ ማለት ነው። ጽድቅ የተቀበልነውና ገና ያልተጠናቀቀ ነው። አንዴ ተቀብለነዋል፣ ነገር ግን ወደፊት ደግሞ የምንቀበለውና የምንጠብቀው ነው። Already as well as not yet, as well as not yet። Already ሆኗል፣ ተቀብለናል። ነገር ግን እንደገና ደግሞ ሁለት time period ውስጥ ያለ የተቀመጠ ነገር ነው ማለት ነው። በኃላፊ time period ውስጥ ተቀምጧል። ደግሞ ወደፊት የምንቀበል የተፈጸመና ያልተፈጸመ part አለው ማለት ነው ጽድቅ። ስለዚህ መጽደቃችን ስናስብ እግዚአብሔርንም በመፍራት መመላለስን ይጠይቃል ማለት ነው። ቀጣዩ ህይወታችን የጽድቅ እግዚአብሔርን የመፍራት መሆን እንዳለበት ሐዋርያው ይነግረናል። እንግዲህ ይህን መረዳት የምንችለው ከ Reformed አስተሳሰብ ወጥተን ወደ scripture ስንመጣ ነው። ወደ መጽሐፍ ሀሳብ ስንመጣ ጳውሎስ ምን ለማለት ፈልጎ ነው? ምን ለማለት ፈልጎ ነው? በ Reformed theology ወይም ደግሞ በ tradition፣ በ church tradition አስተሳሰብ ውስጥ ሆነን ይህንን ለመረዳት አንችልም። ከዛ ወጥተን ጳውሎስ ግን እያወራ ያለበትን አውድ መረዳት ከቻልን ይህንን ለመገንዘብ አይቸግረንም ብዬ አስባለሁ። መሰረተ ጽድቅ በእምነት ብቻ የተቀበልነው ሲሆን ፍጻሜ ጽድቅ በሕይወት ጉዞ የምንደርስበት ነው። ደግሜ ላንብበው። መሰረተ ጽድቅ የመጀመሪያው ጽድቅ ማለት ነው። ያለፈው ኃጢአታችን የተተወበት፣ ከእግዚአብሔር ጋር የታረቅንበት ጽድቅ በእምነት ብቻ የተቀበልነው ሲሆን ፍጻሜ ጽድቅ በሕይወት ጉዞ የምንደርስበት ነው። የምንደርስበት ነው። ስለዚህ ያ እምነት ጽድቅን ተቀብለንበታል። አሁን ደግሞ ያ እምነት ጽድቅን እንድንኖር ያደርገናል ማለት ነው። በጽድቅ እንድንመላለስ ያደርገናል። ጽድቅ መለኮት አሁን የገለጠው የፍጻሜ ዘመን ተስፋና ውሳኔ ነው። አዎ እውነት ነው። የመለኮት ውሳኔ ነው ጽድቅ። ውሳኔ ከፍርድ ቤት ስርዓት ጋር ይገናኛል። ጽድቅ እግዚአብሔር አጸደቀን ስንል ይሄ ሐሳቡም ራሱ ከፍርድ ስርዓት ጋር የተገናኘ ነው። Declare ሲያደርግ ዳኛው ተከሳሹን ነፃ ነህ ብሎ ሲያሰናብተው፣ ሲያሳውቅ፣ ሲናገር ነው ጸደቀ የሚባለው። እንደዛ አይነት ውሳኔ እግዚአብሔር ወስኗል፣ declare አድርጓል፣ አውጆልናል። በእምነት መጽደቅ ተነግሮናል። ነገር ግን ይሄ ውሳኔ አሁን ብቻ የሚጠናቀቅ ሳይሆን የፍጻሜ ዘመን ደግሞ ተስፋ ነው ማለት ነው። የፍጻሜ ዘመን ተስፋ ነው። ጽድቅ በኢየሱስ የሕግ እርግማን የተቀበልነው በሕግ ምክንያት ኢየሱስ እርጉም ሆኗል ስለኛ ስለሚል ማለት ነው። ጽድቅ በኢየሱስ የሕግ እርግማን በመቀበሉ ያገኘነው ደግሞ የምንጠብቀው የኪዳን በረከት ነው። የምንጠብቀው የኪዳን በረከት ነው። ምን ማለት ነው? ኪዳን አንድ ጊዜ ብቻ፣ ለምሳሌ በጋብቻ ውስጥ ያለውን ኪዳን ስትመለከቱ ሁለት ተጋቢዎች ኪዳን ይገባሉ። ከገቡ በኋላ ሁሉ ነገር አለቀ ማለት አይደለም። በዛ ኪዳን ውስጥ ለመኖር ኪዳናቸውን ይጠብቃሉ። ኪዳናቸውን በመጠበቅ ነው የሚቀጥሉት። ስለዚህ ጽድቅ የተቀበልነው ብቻ ሳይሆን የምንጠብቀው ነው ማለት ነው። የምንጠብቀው ኪዳንም ጽድቅ አስቀድሜም እንደተናገርኩት ከእግዚአብሔር ጋር ህብረት መጀመር ብቻ ሳይሆን ህብረትንም መቀጠል። ጸድቅ ያለው ወይም ደግሞ ጻድቅ ነኝ ብለን ስናስብ፣ ስንናገር የቀጠለ ህብረት እንዳለን እየተናገርን ነው ማለት ነው። ከእግዚአብሔር ጋር ያለን ህብረት የሚቀጥል ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ተቋርጦ የነበረውን፣ በኃጢአት ምክንያት ተቋርጦ የነበረውን፣ ህግ መቀጠል ያልቻለውን ህብረት በእምነት ክርስቶስ እንዲቀጥል አድርጎታል። ስለዚህ ይህንን ህብረት በኃጢአት ምክንያት ማቋረጥ፣ ህግን በመተላለፍ ማቋረጥ የእግዚአብሔርን ጽድቅ ከእግዚአብሔር ጽድቅ መጉደል ነው። ከዛ መንገድ ውስጥ መውጣት ነው እና የእግዚአብሔር ጽድቅ ዕለት በዕለት የሚገለጥ፣ ከጽድቅ ወደ ጽድቅ የሚገለጥ ነው ስለሚል አንድ ጊዜ ብቻ የሚሆን ሳይሆን ሁል ጊዜ ከእግዚአብሔር ጋር ባለን የማይቋረጥ ህብረት የምንጠብቀው የሚቀጥል ተስፋ የምናደርገው ጉዳይ ነው ማለት ነው። አንድ የአዲስ ኪዳን theologian ምን ብሏል? ጽድቅ suspense ነው ብሏል። Suspense ነው፣ የተንጠለጠለ ነገር ነው ጽድቅ። ወደፊት የምንጠብቀው ስለሆነ suspense ሙሉ ለሙሉ አልተገለጠም፣ ሙሉ ለሙሉ አልታየም። ስለዚህ ለሰው አንድ ጊዜ ሞት ከዛም በኋላ በእግዚአብሔር ዙፋን ፊት ለፍርድ መቅረብ ስላለ ይህንን ማሰብ ያስፈልጋል። እግዚአብሔርን በመፍራትና በጥንቃቄ የተሰጠንን ጽድቅ ጠብቀን መኖር አለብን። እውነት ለመናገር ይህንን ክፍል ሳይ እኔ ራሴ የእግዚአብሔር ፍርሃት በውስጤ ገብቷል። ልንፈራ ይገባል። ልንፈራ ይገባል። ሁሉ ነገር እንደጨበጥነው እንደተቆጣጠርን በመቁጠር ለስጋችን አርነትና ነፃነት ልንሰጥ አይገባም። እንደዛም ስለሚያዩ ነው by the way የሚጠይቁት እና ምንም ብታደርጉ ትጸድቃላችሁ ማለት ነው ይሉናል። ኦርቶዶክሳውያን በዚህ በኩል ሌላ ጽንፍ ይዘዋል። ወደፊት ስለሚገለጠው ጽድቅ ምናልባትም ከኛ የተሻለ ግንዛቤ ያላቸው ብዬ አስባለሁ። እነሱ miss ያደረጉት ስለ whole ኦርቶዶክሳውያን እያልኩ አይደለም። አብዛኛዎቹ ሳገኛቸው ማወራቸው ኦርቶዶክሳውያን በእምነት ስላለው ጽድቅ ለመገንዘብ ሲቸገሩ አያለሁ። በእምነት ስለሚገኘው የእግዚአብሔር ጽድቅ፣ እርቅ ስለሚፈጸምበት፣ ኃጢአት ስለሚሰረይበት፣ ከእግዚአብሔር ጋር ህብረት ስለሚጀመርበት ጽድቅ ለመረዳት ሲቸገሩ አያለሁ። ሁለተኛውን ግን ወደፊት ተስፋ የምናደርገውና የእኛን ስራ የሚጠይቀው እንደ ሕጉ መሄድ Challenge እንዳደረግኳችሁ አስባለሁኝ። ምክንያቱም ብዙ ጊዜ ጽድቅን የምናስበው በኃላፊ ጊዜ ብቻ ነው። ወደፊት የምንቀበለው የመጨረሻ ክብር ተስፋ የምናደርገው ክብርም እንደሆነ እንድናስብ ያስፈልጋል። ለዚህ ክብር ደግሞ ለመግባት፣ ለዚህ ክብር ለመብቃት ከጽድቅ ጻድቅ በእምነት ከጽድቅ የእግዚአብሔር ጽድቅ በእምነት ከእምነት ወደ እምነት የእግዚአብሔር ጽድቅ ይገለጣል እንደሚል መጽሐፍ ከእምነት ወደ እምነት ጽድቅን መግለጥ አለብን። ወደዚህ ህይወት መግባት አለብን። ጽድቅ እግዚአብሔር ጋር ያለ ህብረታችን የሚቀጥልበት የጀመረበት ብቻ ሳይሆን የሚቀጥልበትም እውነት ሆነ እናስብ ይገባል። የእግዚአብሔርን ምሕረት ያገኘንበት ጽድቅ በህይወታችን የጀመረበት ሚስጥር ስራውን ክርስቶስ ማጠናቀቁ ነው። ያንን ወደ ጽድቅ የምንገባበትን ስራ ክርስቶስ አጠናቅቆታል። በር ተከፍቶ ሁለት ነገሮችን ልብ ልንልና ልናስተውል ይገባል። የመጀመሪያው ጽድቅ በሕግ ስራ ወይም በእኛ የሚሆን ሳይሆን የምንቀበለው የእግዚአብሔር ነፃ ስጦታ ነው። የእግዚአብሔር ነፃ ስጦታ ነው። ለዛም ነው መዳን በጸጋ ነው የሚባለው ማለት ነው። መዳናችን በጸጋ ነው፣ በእግዚአብሔር ስለተቆጠረልን፣ የክርስቶስ ስራ ለእኛ ጽድቅ ሆኖ ስለተቆጠረልን የገባንበት ህይወት ነው። ይህንን ማስተዋል ያስፈልጋል። ከኃጢአታችሁ የተነሳ ተስፋ በመቁረጥ እኔ ኃጢአተኛ ነኝ፣ ወደ እግዚአብሔር ጽድቅ ልደርስ አልችልም የምትሉ ሰዎች፣ አዎ እውነት ነው፣ እናንተ ኃጢአተኛ ናችሁ፣ ወደ እግዚአብሔር ጽድቅ መድረስ አትችሉም፣ በፍጹም መድረስ አትችሉም። ይሄ የእግዚአብሔር ጽድቅ ግን ወደ ኃጢአተኛው የደረሰ ጽድቅ ነው። ወደ ኃጢአተኛው እግር አውጥቶ የመጣ የእግዚአብሔር ጽድቅ ነው። ስለዚህ እርሱ ነው ወደኛ የመጣው። ይህንን በእምነት መቀበልና ወደ ጽድቅ መግባት ያስፈልጋል ማለት ነው። ምንም አይነት ኃጢአት አድርጉ፣ በምንም አይነት ህይወት ውስጥ እለፉ፣ ለኃጢአተኞች የተገባ ተስፋ ስለሆነ፣ እግዚአብሔር ለኃጢአተኞች በነፃ የሰጠው ስጦታ ስለሆነ ወደዚህ ጽድቅ እንድትመጡ እንጋብዛችኋለን። ሁለተኛው ምዕራፍ 5 ቁጥር 1 ላይ እንደሚለው እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ስለሚል ጽድቅ ከእግዚአብሔር ጋር ያገኘነው ሰላም፣ ከእግዚአብሔር ጋር የተፈጠረ ሰላም ብቻ ሳይሆን የምንጠብቀው ወይም ደግሞ የምንይዘውም ሰላም ከእግዚአብሔር ጋር ቀጣይ ህብረትም የሚቀጥል ህብረትም አንድ ጊዜ ተጀምሮ የተጠናቀቀ ያበቃ ሳይሆን የሚቀጥልም ህብረት ነው። ስለዚህ እግዚአብሔርን በመፍራት በጽድቅ እንድንኖር የእግዚአብሔር ቃል ያዘናል። የሐዋርያውን የጳውሎስን መልእክት በምዕራፍ 5 በተለይ በምዕራፍ 6 በዚህ ላይ ትኩረት ሰጥቶ ይናገራል። በሚቀጥለው ሳምንት ተመልሰን እንመጣበታለን። ጽድቅን ማድረግ ይገባናል። በሕግ በጸጋ ስለጸደቅን ከሕግ አልተፋታንም። ያንን መጽሐፍ ቅዱስ አያስተምርም። ጸጋ ካጸደቀን በኋላ ያመጣን ወደ ሕግ ነው። ከሕጉ ጋር አይደለም ያጣላን፣ ከሕጉ ጋር ነው ያስታረቀን። አስቀድመን ሕግን ማድረግ ስላልቻለን እና ኃጢአተኞች ስለነበርን ከሕግ ጋር የተጣላን፣ አሁን ግን ሰላምን አግኝተናል። ሕጉ የእግዚአብሔር ሕግ ነው። የእግዚአብሔር ሕሊና ውጤት ነው። ጽድቅን ስናገኝ፣ በክርስቶስ በማመን ጽድቅን ስናገኝ ከዚህ ከእግዚአብሔር ሕግ ጋር ነው የተስማማ ነው። ስለዚህ ጸጋው አድኖን ያመጣን ወደ ሕጉ ነው ማለት ምን ማለት ነው? ወደ እግዚአብሔር ስርዓት ነው ያመጣን። ስርዓት የለሽ እንድንሆን ከሕግ ጋር አፋቶ ከሕግ አላራቀንም ማለት ነው። ስለዚህ የትኛውም የጸጋ ትምህርት ከሕግ ጋር የሚያጣላ አይደለም፣ የሚያጣላ አይደለም። ሕግ ጽድቅን እንድናደርግ ስለሚያስተምረን ማለት ነው። ጸድቀናል። ሁለተኛ ደግሞ ጸጋው ሕግን እንድናደርግ ጽድቅን እንድናደርግ ያግዘናል። ይህንን መጽሐፍ ቅዱስ ይናገራል። ጽድቅን የሚያደርጉ ከእግዚአብሔር ጋር ሰላም አላቸው፣ ምስጋናን ይቀበላሉ፣ ክብርን ይቀበላሉ። ጽድቅ ባለፈ በኃላፊ ጊዜ ስናየው የተቀበልነው የሆነ የተጠናቀቀ ነገር ነው። ደግሞ ወደፊት የምንጠብቀው የክብር ተስፋ ነው። ስለዚህ እኛ ወደ ጌታ እስክንሄድ ወይም ደግሞ ጌታ ወደ እኛ እስኪመጣ ድረስ ጽድቅን በማድረግ ጻድቅ በእምነት የእግዚአብሔር ጽድቅ በእምነት የእግዚአብሔር ጽድቅ ከእምነት ወደ እምነት ይገለጣል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ ጽድቅን በመግለጥ እንድንመላለስ መጽሐፍ ያስተምረናል። ጸድቀናል የምንል ሰዎች፣ እንደጸደቅን በእምነት እንደጸደቅን የምናስብ ሰዎች፣ የምናምን ሰዎች ጽድቅን በማድረግ እንድንቀጥል ላሳስባችሁ እወዳለሁኝ። ይህንን በሚቀጥለው ሳምንት ትንሽ ሰፋ አድርገን ለማየት እንሞክራለን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ተባረኩ።
ክርስቶስ በመስቀል ላይ ስራውን ሰርቷል። ኢየሱስ ጌታ ነው። የተሰራውን ስራ ደግሞ እንናገራለን። ጸድቀናል። ጌታ ይባረክ። አሜን። ጸድቀናል። ይህ ደግሞ ተደርጎልናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንጸልያለን። ከዛ ፕሮግራማችንን እንጨርሳለን። እግዚአብሔር መልካምነቱን በቃሉ እየገለጠ እያስተማረን ነው። የዳንን ህዝቦች ነን። ድነናል። በቃ ተቆርጦልናል። ጌታ ይመስገን። የዳንን ሰዎች ነን። እግዚአብሔር ጸጋውን ያበዛልን ሰዎች ነን። ምንም ካለ ስራ እንዲሁ በነፃ እንዲሁ በነፃ በቃ ጸደቀ። እንዲሁ በነፃ የተደረገልን ሰዎች ነን። ደክመን ሰርተን መግባት ሲገባን እሱ እኛ ማድረግ የሚገባንን እሱ ወሰደው። በቃ ተሸከመ የኛን ዕዳ፣ የኛን ነገር ከኛ ላይ አስወግዶ እኛ በህይወት እንድንኖር እግዚአብሔር አደረገ እና ከኛ የሆነ ምንም ነገር የለም። አሁንም የምትከታተሉ ሰዎች፣ በዚህ በሚዲያ ላይ የምትከታተሉ ሰዎች በብዙ ድካም፣ በብዙ ጥረት፣ በብዙ ነገር ጽድቅ አይገኝም። ጽድቅ የሚገኘው በእምነት ነው። በቃ ጌታ ይመስገን። እንዲሁ በማመን እንዲሁ በማመን በመስቀሉ ላይ የተሰራውን ስራ፣ ያንን መስዋዕት የሆነውን ኢየሱስ ክርስቶስን በማመን ብቻ ድነናል፣ ጸድቀናል። ክብር ለኢየሱስ ይሁን። አዲስ ፍጥረት ሆናችኋል ነው የሚለው ኤፌሶን ምዕራፍ 2 ላይ፣ በክርስቶስ መልካሙን ስራ ለመስራት ተፈጥራችኋል ነው የሚለው። በክርስቶስ ተፈጥረናል፣ ሕያዋን ነን፣ ከእርሱ ጋር ተነስተናል። ኢየሱስ ጌታ ነው። ምንም አድርገናል። ሁሉ ሰው ኃጢአት ሰርቷል፣ የእግዚአብሔርን ክብር ጎሏቸዋል ነው የሚለው። ሁሉ ሰው ኃጢአት ሰርቷል። ሁሉም ሰው ክብር የጎደለው ሰው ነው። ክብር የጎደለው ሰው ደግሞ ምንም ማምጣት አይችልም። በቃ ምንም ማድረግ አይችልም። ሁሉን ክርስቶስ ሰርቶልናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ፊት እንቀርባለን፣ እንጸልያለን። ምናልባት በዚህ ጉባኤ ከተለያየ ዓለማት የገባችሁ ወገኖቻችን፣ ኤርትራውያን፣ ኢትዮጵያውያን ሁሉ፣ አገልጋዮች፣ ፓስተሮች፣ ወንጌላውያን፣ ነቢያቶች፣ የተለያዩ ሰዎች እንጸልያለን። እግዚአብሔር መልካምን ነገር ያደርጋል። እግዚአብሔር ፈዋሽ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ሊያድነን ነው የሚያመጣ፣ ሊያነጻን፣ ሊቀይረን፣ ሊለውጠን ነው ኢየሱስ ክርስቶስ የመጣ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሁላችንም እንጸልያለን። እግዚአብሔር መልካምነቱን በጎነቱን በመካከላችን እንዲያደርግ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ሰዓት ስምህን እንጠራለን። አንተ ድንቅ ነህ። ሃሌሉያ። ስለተደረገልን መልካም ነገር እናመሰግንሃለን። ሃሌሉያ። ህዝብ ተብለን ልንጠራ፣ ልጆች ተብለን ልንጠራ፣ እግዚአብሔር ሆይ በመስቀል ላይ ስለተደረገው መስዋዕትነት፣ በደም ስላጠብከን፣ እግዚአብሔር ሆይ ስላነጻኸን፣ ሰው ስላደረግከን፣ ልጆች ስላደረግከን፣ ወደ ጸጋ ዙፋንህ በእምነት እንድንቀርብ ያደረግከን እግዚአብሔር፣ ክብር ሁሉ ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። ውዳሴ ሁሉ ለአንተ ይሁን። በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ፣ ሃሌሉያ፣ እኔ አሳርፋለሁ ብለሃል። እግዚአብሔር ሆይ ህዝብን የምታሳርፍ አምላክ ነህ። ሃሌሉያ። ህዝብን የምታሳርፍ አምላክ፣ የምትፈውስ አምላክ ነህ። የምታድን አምላክ ነህ። የምትቀይር አምላክ ነህ። ሃሌሉያ። በዚህ ሰዓት ተስፋ የቆረጠች፣ በህመም ውስጥ ያለች፣ በጭንቀት ውስጥ ያለች፣ በፍርሃት ውስጥ ያለች፣ ነገ ምን እሆናለሁ ብላ ለምትባክን ነፍስ፣ ሃሌሉያ፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በዚህ ሰዓት ይችን ነፍስ እንድትነካ በኢየሱስ ስም እንጸልያለን። ሃሌሉያ። እንባን እንድታብስ እንጸልያለን። ሃሌሉያ። በኢየሱስ ክርስቶስ ስም ጌታ ሆይ ህዝብ ይድን ዘንድ፣ ህዝብ ይለወጥ ዘንድ፣ ህዝብ ወደ አንተ ይገባ ዘንድ፣ ወደ መንግስት ይገባ ዘንድ በኢየሱስ ስም ጸለይን። ሃሌሉያ። አንተ የመዳናችን ሚስጥር ነህ። ጌታ ሆይ ተሰውሮ የነበረ ሚስጥር እግዚአብሔር ሆይ ዛሬ በቃል ገለጥ። ሃሌሉያ። መጽደቃችን፣ መዳናችን፣ መትረፋችን ሁሉ በአንተ ነው። ሃሌሉያ። የመኖራችን ሚስጥር አንተ ነህ። ዛሬም ጌታ እግዚአብሔር ሆይ በዓለም ዙሪያ ሁሉ ያሉትን እነዚህን ወንድሞቼን እህቶቼን መንፈስ ቅዱስ ስፍራ አይወስንህም፣ አካባቢ አይወስንህም። ባሉበት ቦታ መንፈስ ቅዱስ ሆይ እንድትነካ በኢየሱስ ስም እንጸልያለን። እንድትዳስስ እንጸልያለን። ሃሌሉያ። ወደ ጓዳቸው እንድትገባ እንጸልያለን። አንተ የምትተኛ ንቃ ተብሎ እንደተጻፈ የሚያነቃ የእግዚአብሔር መንፈስ፣ የሚያነቃ የሚያነሳ የእግዚአብሔር መንፈስ ወደ ወንድሞቼ ጓዳ እንዲገባ በኢየሱስ ስም እጸልያለሁ። እነሱ የማያውቁት፣ እነሱ ያላስተዋሉት የአጋንንትና የዲያብሎስ ሚስጥራዊ አሰራር ሁሉ፣ እቅድ ሁሉ በአየሩ ላይ የሚሰራ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ስራውና እቅዱ ሁሉ የፈረሰ ይሁን። በምድር ላይ እየሰለጠነ ያለ፣ በአየሩ ላይ ያለ አለቃ በኢየሱስ ስም witchcraft፣ የአጋንንት አሰራር ሁሉ በኢየሱስ ስም የተመታ ይሁን። የእግዚአብሔርን ሕዝብ የሚያደክም፣ የእግዚአብሔርን ሕዝብ የሚያደነዝዝ፣ ድንዛዜን የሚያደርግ በኢየሱስ ስም ስራ ሁሉ የፈረሰ ይሁን። በኢየሱስ ተሸንፈዋል። በኢየሱስ ተሸንፈዋል። ሞት ሆይ መውጊያህ የት አለ?
በኢየሱስ ስም ስራ ፈርሷል። ዛሬ እቅድ በኢየሱስ ስም ፈርሷል። System በኢየሱስ ስም ፈርሷል። ሃሌሉያ። መዳን ሆኖልናል በክርስቶስ። መጽደቅ ሆኖልናል በክርስቶስ። መነሳት ሆኖልናል በክርስቶስ። መኖር ሆኖልናል በክርስቶስ። መገስገስ ሆኖልናል በክርስቶስ። ማምለክ ሆኖልናል። ስሙን መጥራት ሆኖልናል በክርስቶስ። ሰው ሆነናል፣ ልጆች ሆነናል። ሃሌሉያ። አባ አባ ብለን በፊቱ እንድንጮህ የልጅነትን ስልጣን እግዚአብሔር ሰጥተናል። ሃሌሉያ። እኛ የእግዚአብሔር ቤተ መቅደሶች ነን፣ መኖሪያ ነን። ሃሌሉያ። ማክላራሶ ካታሺ ካላራዶሳ ኤነማጋዶስ ሪሾ ካላባጋታሳ። ጌታ ሆይ ዛሬ በኢየሱስ ስም ጠራው፣ በኢየሱስ ስም ጠራው። እግዚአብሔር ሆይ በስምህ የተጠራው ሕዝብ በኢየሱስ ስም በነፃነት እንዲወጣ በኢየሱስ ስም ጸለይ። እንደ ሰባ አንበሳ በፊትህ አምልኮን ያመጣ ዘንድ፣ ይዘምር ዘንድ፣ እግዚአብሔር ሆይ ክብርህን ያመጣ ዘንድ በኢየሱስ ስም ጸለይን። ሃሌሉያ። ጌታ ሆይ አንተ ሳትመጣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ህዝብ እንዲነሳ እንጸልያለን። እስራቶች ይፈቱ ዘንድ ጸልያለሁ። እስራት ይፈታ ዘንድ ጸልያለሁ። ማንኛውም ቋጠሮ ይነሳ ዘንድ ጸልያለሁ። ሃሌሉያ። ጌታ ሆይ እለምንሃለሁ፣ አንድም ነፍስ እግዚአብሔር ሆይ እንዳትጠፋ። ሃሌሉያ። አንድም ነፍስ እንዳትጠፋ ጌታ ሆይ ወደ መንግስትህ የጠራኸው፣ ያዳንከው፣ ያጸደቅከው፣ ያከበርከው ጌታ እግዚአብሔር ሆይ፣ ሃሌሉያ። ዛሬ ግን በተለያየ መንገድ የታሰረች ነፍስ፣ በመፍገምገም ላይ ያለች፣ በጨለማ ውስጥ ያለች ነፍስ በኢየሱስ ክርስቶስ ስም ዛሬ ነፃነቷን እንድታውጅ፣ መዳኗ በክርስቶስ እንደሆነ አውቃ በኢየሱስ ስም እንድትገለጥ በኢየሱስ ስም ጸለይ። ሃሌሉያ፣ ሃሌሉያ። ማንኛውም የድካም መንፈስ በኢየሱስ ስም የለቀቀ ይሁን። የድካም መንፈስ በኢየሱስ ስም የለቀቀ ይሁን። ድንዛዜ በኢየሱስ ስም የለቀቀ ይሁን። ሃሌሉያ። ማክሪሶ ካታሺ ካላራዶሳ። እግዚአብሔር ሆይ ህዝብ አንተን ማየት ይሁን። እግዚአብሔር ሆይ አንተን ማምለክ ይሁን። ሃሌሉያ። ስምህን መጥራት ይሁን። ጌታ ሆይ አንተን መናገር ይሁን። ኢየሱስን ማውራት ይሁን ዘንድ በኢየሱስ ስም እጸልያለሁ። ጌታ ሆይ በአንተ ጽድቅን አግኝተናል፣ መኖር አግኝተናል፣ ፈውስ አግኝተናል። ሃሌሉያ። አንተ የመዳናችን ሚስጥር ነህ፣ መስዋዕት ነህ። ሃሌሉያ። የታረደው በግ የናዝሬቱ ኢየሱስ ስምህ ብሩክ ይሁን። ሃሌሉያ፣ ሃሌሉያ። ከፍ ከፍ በል፣ ከፍ ከፍ በል። ማደሪያ በምስጋና ይሞላ። ሃሌሉያ። የህዝብ መቅደሶች፣ እነዚህ መቅደሶች ሁሉ በምስጋና እንዲሞሉ እንጸልያለን። በአምልኮ እንዲሞሉ እንጸልያለን። አንተን በመፈለግ እንዲሞሉ እንጸልያለን። ሃሌሉያ። ጌታ ሆይ ተመስገን፣ ተመስገን ጌታ ሆይ። ሃሌሉያ። በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዓለም ዙሪያ ያለ የአጋንንት ጭፍራ፣ የአጋንንት አሰራር ሁሉ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። በወንድሞቼ ጓዳ ደስታ ይግባ፣ ሐሴት ይሁን። ሃሌሉያ። አምልኮ ይሁን፣ እግዚአብሔርን መፈለግ ይሁን። ጌታ ሆይ መንቃት ይሁን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። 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 ሃሌሉያ፣ ሃሌሉያ። የህዝብ አይኖች በኢየሱስ ስም ይከፈቱ። አንተን ማየት ይሁን። ሃሌሉያ። አንተን ማየት ይሁን። አንተን መመልከት ይሁን። ሃሌሉያ። አንተን ማየት ይሁን ጌታ ሆይ። አንተን ማየት ይሁን አባ። አንተን አይቶ መመላለስ ይሁን ጌታ ሆይ። ለመንህ ጌታ ሆይ። አሁንም ዝማሬዎች ወደ ህይወታችን ይምጡ፣ የቃል መገለጦች ይምጡ ጌታ እግዚአብሔር። ሃሌሉያ። በጥበብና በማስተዋል ህዝብህን ሙላ ጌታ ሆይ። አመሰግንሃለሁ። ነገን ላንተ ሰጠን፣ ዛሬን ላንተ ሰጠን፣ ቀናችንን ቀደስነው ጌታ ሆይ። ሃሌሉያ። ከፊት ፊታችን ውጣ፣ ከፊት ፊታችን ቅደም፣ ከፍ ከፍ በል። ተመስገን፣ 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 ተመስገን። በጌታ በኢየሱስ ክርስቶስ አሜን።
ተባረኩ ቅዱሳን። ሃሌሉያ። በዓለም ዙሪያ ሁሉ ያላችሁ ኢየሱስ ጌታ ነው። ኢየሱስ ይመጣል። ሃሌሉያ። ኢየሱስ ይመጣል። ማራናታ፣ ጌታ ኢየሱስ ይመጣል። የታረደው በግ ይመጣል። ሃሌሉያ። ሊወስደን ይመጣል። ሊያሳርፈን ይመጣል። ማክሌ ራሶ ባጋታ። ባለንበት ቦታ ላይ ተነቃቅተን እግዚአብሔርን ፊት እየፈለግን፣ ሃሌሉያ፣ የጠላትን ስራ እያፈረስን ጌታ እንድንጠብቅ እግዚአብሔር ጸጋውንና ኃይሉን ዕለት ዕለት ይስጠን። ጌታ ኢየሱስ ይባርካችሁ። በዚሁ ፕሮግራማችንን እንጨርሳለን። በሚቀጥለው ሳምንት አብረን እንገናኛለን። እግዚአብሔር በአዲስ ደግሞ ነገር ወደ ህይወታችን ይመጣል። ጌታ ይመስገን። በየቀኑ እግዚአብሔር አዳዲስ ነገሮችን በህይወታችን ያደርጋል። ለእኛ ሁሌም ኢየሱስ አዲስ ነው። በቃ ይህንን ሁሉ ያሳለፍኳቸውን ዘመናቶች ሁሌ ሁሌም አዲስ እየሆነ ነው። በቃ ሁሌም አዲስ ነው ኢየሱስ። ስሙ ይባረክ። ተባረኩልን። በዚሁ እንሰናበታችኋለን። ደህና እደሩ፣ ደህና ዋሉ።
ቁጥቋጦ ሲቃጠል አይቼ፣ ነገሩ ሳይገባኝ ፈርቼ፣ ግራ ተጋብቼ እያለው እሳቱ ሲነድ እያየው ድንገት ሳላስብ አንድ ድምፅ ወጣ፣ አለኝ ጫማዬን ከእግርህ አውጣ። ቅዱሱ አምላክ ያለሁባት የቆምክባት ምድር ቅድስት ናት ሲለኝ በፍርሃት ተገርሜ ጫማዬን አወለቅኩኝ ከእግሮቼ። ታዛዥነቴን ሲያይ ተናገረኝ፣ እንዲህ አለኝ ንግግር ጀመረኝ። የአብርሃም የይስሐቅ የያዕቆብም እኔ ነኝ አምላክ እግዚአብሔር። ለታላቅ ሥራ አንተን መርጫለሁ፣ ሕዝቤን እንድትመራ ፈልጋለሁ ሲለኝ ጭራሽ እጅጉን ደነገጥኩ። እኔ ማነኝ ብዬ ራሴን ጠየቅኩ። ስደተኛ የሆንኩ በግ ጠባቂ እንዴት ተመረጥኩኝ ሆኜ በቂ? አፌም ተብታባ ነው ላልችልበት፣ ቢቀር ይሻለኛል ኃላፊነት እያልኩኝ ስናገር እንዲህ አለኝ፣ ያለ የሚኖረው እግዚአብሔር ነኝ። ስለዚህ ካንተ ጋር እሆናለሁ፣ በመንገድህ ድልን እሰጥሃለሁ። ለፈርዖን እኔ ልኬሃለሁ፣ ሕዝቤን ልቀቅ ብለህ ሂድ ንገረው። በትርህን ይዘህ ሂድ በርታ አይዞህ፣ ወንድምህም አሮን አለ ጎንህ እያለ ሲነግረኝ ድንቅ ሚስጥሩን እጅግ አስደነቀኝ አጠራሩ። ለዚህ ታላቅ ጥሪ ማልገባ እግዚአብሔር ሲመርጠኝ ለእርሱ ሥራ የተናቅኩትን ዕብራዊውን ሰው ከብዙ ሕዝብ መሃል እንዴት አየኸው? መገረም ሞልቶብኝ ብዙ ሳስብ ጭራሽ መሪ ያረገኝ የብዙ ሕዝብ አምላኬ ሰው አርጎኝ ሰው መራለው፣ ለዚህ ታላቅ ክብር ተሹሜያለሁ። የእስራኤልን ሕዝብ ከባርነት አስፈትቼ ለእርሱ እንዳቀርብለት መጠቀሚያ ዕቃው አደረገኝ። ጸጋውን በሕይወቴ ባበዛልኝ። አምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣ እንኳ ነፍሴ ታርጋለች ወደ አምላኳ። አምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣ እንኳ ነፍሴ ታርጋለች ወደ አምላኳ። አምላኬ ይድረሰው ምስጋናዬ፣ ሮጥለታለው ስጋዬ ቀባሪ ቢያጣም እንኳ ነፍሴ ታርጋለች ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ። ቁጥቋጦ ሲቃጠል አይቼ ነገሩ ሳይገባኝ ፈርቼ ግራ ተጋብቼ እያለው እሳቱ ሲነድ እያየው ድንገት ሳላስብ አንድ ድምፅ ወጣ፣ አለኝ ጫማዬን ከእግርህ አውጣ። ቅዱሱ አምላክ ያለሁባት የቆምክባት ምድር ቅድስት ናት ሲለኝ በፍርሃት ተገርሜ ጫማዬን አወለቅኩኝ ከእግሮቼ። ታዛዥነቴን ሲያይ ተናገረኝ፣ እንዲህ አለኝ ንግግር ጀመረኝ። የአብርሃም የይስሐቅ የያዕቆብም እኔ ነኝ አምላክ እግዚአብሔር፣ ለታላቅ ሥራ አንተን መርጫለሁ፣ ሕዝቤን እንድትመራ ፈልጋለሁ ሲለኝ ጭራሽ እጅጉን ደነገጥኩ። እኔ ማነኝ ብዬ ራሴን ጠየቅኩ። ስደተኛ የሆንኩ በግ ጠባቂ እንዴት ተመረጥኩኝ ሆኜ በቂ? አፌም ተብታባ ነው ላልችልበት፣ ቢቀር ይሻለኛል ኃላፊነት እያልኩኝ ስናገር እንዲህ አለኝ፣ ያለ የሚኖረው እግዚአብሔር ነኝ። ስለዚህ ካንተ ጋር እሆናለሁ፣ በመንገድህ ድልን እሰጥሃለሁ። ለፈርዖን እኔ ልኬሃለሁ፣ ሕዝቤን ልቀቅ ብለህ ሂድ ንገረው። በትርህን ይዘህ ሂድ በርታ አይዞህ፣ ወንድምህም አሮን አለ ጎንህ እያለ ሲነግረኝ ድንቅ ሚስጥሩን እጅግ አስደነቀኝ አጠራሩ። ለዚህ ታላቅ ጥሪ ማልገባ እግዚአብሔር ሲመርጠኝ ለእርሱ ሥራ የተናቅኩትን ዕብራዊውን ሰው ከብዙ ሕዝብ መሃል እንዴት አየኸው? መገረም ሞልቶብኝ ብዙ ሳስብ ጭራሽ መሪ ያረገኝ የብዙ ሕዝብ አምላኬ ሰው አርጎኝ ሰው መራለው፣ ለዚህ ታላቅ ክብር ተሹሜያለሁ። የእስራኤልን ሕዝብ ከባርነት አስፈትቼ ለእርሱ እንዳቀርብለት መጠቀሚያ ዕቃው አደረገኝ። ጸጋውን በሕይወቴ ባበዛልኝ ለአምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣ እንኳ ነፍሴ ታርጋለች ወደ አምላኳ። ለአምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣ እንኳ ነፍሴ ታርጋለች ወደ አምላኳ። ለአምላኬ ይድረሰው ምስጋናዬ፣ ሮጥለታለው እስከ እርጅናዬ። ሥጋዬ ቀባሪ ቢያጣም እንኳ ነፍሴ ታርጋለች ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ፣ ወደ አምላኳ።